ሰው ተብለህ፣ ተፈጸመ ብለህ ሁሉንም ጨረስከው፣ ሁሉንም ጨረስከው። ለዘለዓለም መርገሜን ወሰድከው፣ ዕዳዬን ከፈልከው። አዎ። መራራውን ጽዋ ጠጣህ በኔ ፈንታ፣ የታሰርኩበት ሰንሰለት መስቀል ስር አለው ጥያቄዬን ይዤ ከላይ ውሰድ ኢየሱስ ወዳጄ።
ሜሪዬ ሰላም ላንቺ ይሁን። እንዴት አለሽ? ደህና ነሽ ወይ? ይሰማል ድምፄ? Unmute አላረግሽም። አርጊና ግቢ። ድምፅሽ አይሰማም። ክፈችው፣ እንትኑን ክፈችው፣ እንትኑን unmute አርጊው።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ፣ ሁሉ ያለቀበትን መስቀልህን እያየው፣ መስቀልህን እያየው፣ ያኔ መከራዬን ችግሬን እረሳለሁ፣ ጭንቀቴን እረሳለሁ። ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣ ቀንበር ሲከብድብኝ፣ ጨለማው በርትቶ መሄጃው ሲጠፋ፣ መሄጃው ሲጠፋ፣ አዎ፣ ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ ጌታዬ፣ ፈጥነህ ድረስና ስበረው ከላዬ፣ ቀንበሩ ከላዬ። አዎ፣ ከእናት ከአባት በላይ ቀርበህ የምትረዳ፣ ሚስጥሬን ተካፋይ ማን እንዳንተ ጌታ፣ ገበናዬን ሸፋኝ ሚስጥረኛዬ ነህ፣ ከማንም ከምንም ትበልጥብኛለህ። ከታላቁ ስፍራ እዛ የወረድከው ፍቅር ያስገድድ ኦ ኢየሱስ ለኔ ነው ችግሬን የሚረዳ።
እንዳንተ የለምና ሁሉን ነገር ፊትህን
እናንት ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ኑ፣ እኔም አሳርፋችኋለሁ።
Sorry about this old natural gas meter.
No.
Where'd you get that one?
Oh, that's our Mr. Meter. He showed up when we got gas out. There was no deposit and
እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በፌስቡክም የገባችሁ በዛም የገባችሁ በዙም ጌታ አምላካችን የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬም ፕሮግራማችን ጀምረናል። እግዚአብሔር ፊት እንሆናለን ጥቂት ጊዜ። እግዚአብሔር ዛሬም ደግሞ ይባርከናል፣ በቃሉ ይባርከናል፣ በአምልኮ ይባርከናል፣ በሁሉ አቅጣጫ ጌታ ይባርከናል። ስለዚህ እግዚአብሔርን አምላካችን ጠርቶ ያፈረ የለም፣ ተማምኖ የከሰረ የለም። አገልጋዮች እየገቡ ሁላችሁም ግቡ፣ የገባችሁ ደግሞ ሁላችሁም share አድርጉ። ጌታን እናመሰግናለን። እስቲ በጸሎት እንጀምር። ቅዱስ አምላካችን እግዚአብሔር ሆይ እናመሰግናለን ስለ ብዙ ምሕረት፣ ስለ ብዙ ጥበቃ፣ ስለ ቸርነት ሁሉ ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አንተ ትልቅ ነህ ጌታ ሆይ። ይህንን ጊዜ ደግሞ እንድትባርከን፣ ከእኛ ጋር እንድትሆን፣ በደል ኃጢአታችን ይቅር እንድትል፣ ጉስቁልናችን ይቅር እንድትል ጌታ በእኛና በአንተ መካከል ያለው ማንኛውም ኃጢአት ቢኖር፣ በደል ቢኖር፣ መተላለፍ ቢኖር ይቅር እንድትለን፣ ፈጽመህ እንድትፈውሰን፣ ፈጽመህ እንድትባርከን ጌታ እግዚአብሔር ሆይ ምሕረት እጆች በእኛ ላይ እንዲሆኑ፣ ከሩቅ የገቡ ጌታ ሆይ ከቅርብ የገቡ እግዚአብሔር አምላካችን እግዚአብሔር አንተን ፍለጋ ሁላችን ገብተናልና በጌታ በኢየሱስ ክርስቶስ መንፈስ በላያችን ይሁን። መገኘት ያስደንቀን ጌታ ሆይ፣ ሕሊናህ በማዕከላችን እንዲሆን በኢየሱስ ስም እንጸልያለን። መባረክን ባርከን እግዚአብሔር ሆይ፣ ይሄ ፕሮግራም ለአንተ ክብር ለእኛ በረከት እንዲሆን አየርን፣ ንብረቱን፣ ሚዲያውንም ሁሉ ኔትወርኩን እንድትረከብ ከሩቅም ቅርብም የሚገቡትን እንድትረዳቸው እንድታግዛቸው በዝማሬ በአምልኮ በቃል ሊያገለግሉ የተነሱት ታጥቆ ያሉትን ሁሉ በቅባት እንድታገኛቸው እንድትባርካቸው እግዚአብሔር ሆይ ያለመከልከል መንፈስ በማዕከላችን እንዲሆን፣ ከሁሉ በላይ ጌታ እግዚአብሔር ሆይ ፕሮግራም ፕሮግራም እንዲለን ብቻ አይደለም የመጣነው። ዝማሬ ስላወቅን አንዘምርም። ጸሎት ስላወቅን አንጸልይም። ቃል ስላወቅን ጌታ አንሰብክም። ነገር ግን አንድ ነገር እናውቃለን። በጸጋህ ጌታ አምላካችን ሆይ መንፈስን ይዘን ጸጋህ እንደሚረዳን በትህትና ዝቅ ብለን ለአንተ ክብር ለሕዝብ በረከት እንዲሆን በፊትህ ቀርበናልና መንፈስህ በማዕከላችን ይሰልጥን። ሁሉ ነገር ለክብር ይሁን። ጊዜያችን ይባርክ፣ አትለየን ጌታ ሆይ። ይህ ፕሮግራም ልዩ እንዲሆን፣ በመንፈስ የተባረከ እንዲሆን፣ በቃል የተባረከ እንዲሆን ልዩ ጌታ አምላካችን ሆይ ጊዜ እንድታደርግልን እንጸልያለን። በዚህን ሰዓት ጌታ ሆይ ለምድራችን ኢትዮጵያ እንጸልያለን። ምድራችን ኢትዮጵያ እንድትባርክ፣ ህዝቧን እንድትባርክ፣ ያለችበት ሁኔታ ተመልክተህ ጌታ ሆይ መለኮታዊ ጣልቃ ገብነት ወደ ምድራችን እንዲገባ እጅ እንድትሰድ፣ ወደ ሰሜን ጌታ ሆይ እጆች እንዲዘረጉ፣ ምሕረት እጆች እንዲዘረጉ፣ ርኅራሄ እንድታደርግ ጌታ ቃል እንደሚለው አየ ተብሎ እንደተጻፈ ህዝብን ጌታ ሆይ፣ በዚህን ሰዓት ጭንቀት፣ ፍርሃት እንድትመለከት፣ እንድታይ፣ ራራላቸው ተብሎ እንደተጻፈ እንድትራራላቸው፣ ጎበኛቸው ተብሎ በቃል እንደተጻፈ ጉብኝት እንዲሆን በጌታ በኢየሱስ ስም እንጸልያለን። ሁሉ ነገር ለክብር ይሁን። ጌታ ሆይ፣ ጊዜያችን ባርክ። መንፈስ ያለመከልከል በመካከላችን ይሁን። ሁላችንም አንተ ባርከን። ተመስገን። ስምህ ይባረክ። እኔንም ወገኖችንም ሁላችንም በጸጋ ደግፈን፣ እርዳን። ጌታ ሆይ፣ ስለ ሁሉ ነገር ስምህ ይባረክ። እናመሰግናለን። ተመስገን። በኢየሱስ ክርስቶስ ስም አሜን። የገባችሁ share እያደረጋችሁ፣ ያልገባችሁ ደግሞ በዙሙም እየገባችሁ ከኛ ጋር join እንድታደርጉ ጠይቃችኋለን። ጌታ ይባርካችሁ።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቅበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬ ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። በቀራንዮ ላይ ስለኔ ተሰቅለ፣ ስለኔ ተሰቅለ፣ አንተ በኔ ፈንታ እርጉም ሰው ተብለ፣ እርጉም ሰው ተብለ። ተፈጸመ ብለህ ሁሉንም ጨረስከው፣ ሁሉንም ጨረስከው። ለዘለዓለም መርገሜን ወሰድከው፣ ዕዳዬን ከፈልከው። አዎ። መራራውን ጽዋ ጠጣህ በኔ ፈንታ፣ የታሰርኩ ሰንሰለት መስቀል ስር አለው ጥያቄዎቼ ከላይ ውሰድ ኢየሱስ ወዳጄ። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቅበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ።
ሲያንገላታኝ፣ ቀንበር ሲከብድብኝ፣ ቀንበር ሲከብድብኝ፣ ጨለማው መጥቶ መሄጃው ሲጠፋ፣ መሄጃው ሲጠፋ፣ አዎ ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ ጌታዬ፣ ፈጥነህ ድረስና ስበረው ከላይ፣ ቀንበሩ ከላይ፣ አዎ። ከእናት ከአባት በላይ ቀርበህ የምትረዳ፣ ሚስጥሬን ተካፋይ ማን እንዳንተ፣ ገበናዬን ሸፋኝ፣ ሚስጥረኛዬ ነህ፣ ከማንም ከምንም ትበልጥብኛለህ። ከታላቁ ስፍራ ከዛ የወረድከው ፍቅር ያስል ኦ ኢየሱስ ለኔ ነው ችግር የሚረዳ እንዳንተ የለምና ሁሉን ነገር ፊትህን
እናንት ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ።
ጌታን እጅግ አድርገን እናመሰግናለን።
አሜን።
ዘላለም የተባረከ ይሁን። ሁላችሁም ከሩቅ ከቅርብ የገባችሁ እያመለክን ነው ያለነው። በዙምም በፌስቡክም የገባችሁ ጌታ እግዚአብሔር ይባርካችሁ። እንዲሁም ደግሞ share ማድረጋችሁን አትርሱ። በአንድ ላይ እንድናገለግል እግዚአብሔርን እጅግ አድርገን እናመሰግናለን። እንግዶቻችንም በማዕከላችን ናቸው፣ ገብተዋል። የምንወደውና የምናከብረው ፓስተር ታምራት ኃይለን welcome እንልሃለን። እግዚአብሔር አምላክ ይባርክ። በጌታ በኢየሱስ ሰላም እንልሃለን። እግዚአብሔር ይባርክ። አክብረህ ፕሮግራማችን ስለመጣ ጌታን ስላንተ እጅግ አድርገን እናመሰግናለን። ጊዜ እንሰጥሃለን። በኋላ ስትገባ ስላንተ የማያውቅ ማንም የለም። ያው ሁላችን ዓለም ሁሉ ያውቃል። ግን ጥቂት እንደው ጨምረን ለማወቅ ጊዜ እንሰጥሃለን። ጌታ የተባረከ ይሁን። እንዲሁም እህታችን ቤሪያን ድምፅ ይሰማል አይደል? በጣም ጥሩ ይሰማል።
ያው ይሰማኛል።
አዎ፣ ደግሞ እህታችን ቤሪያን welcome እንላታለን። ጌታ ይባርክሽ። በእውነት እግዚአብሔር ይባርክሽ፣ እግዚአብሔር ያክብርሽ። እናንተ ጋር ምሽት midnight ነው፣ ሊነጋ ነው። አንዳንዶቹ ጋር እኛ ጋር ከሰዓት ነው። ፓስተር ታምራት ጋር ደግሞ ምሳ ጊዜ ነው። ቤሪያ ጋር ደግሞ ሊነጋ ነው፣ 12 ሰዓት። እና እግዚአብሔር የተባረከ ይሁን። እግዚአብሔር ሁሉ ቦታ የራሱ ሀሳብና ሰዓቱም ራሱ ስንመለከት የእግዚአብሔር ስራ ምደንቅ ነው እና ጌታን እጅግ አድርገን እናመሰግናለን። ሁላችሁም ጌታ በኢየሱስ ክርስቶስ ስም ድጋሚ ሰላምን የምንላችሁ የፕሮግራም እግዚአብሔር መልካም ጊዜ እንደሚሰጠን እናምናለን። ጌታ በነገር ሁሉ ዛሬም ይረዳናል፣ ያግዘናል፣ ይባርከናል። ለጌታ ክብር፣ ለሕዝቡ በረከት የሚሆን ነገር በማዕከላችን ጌታ ዛሬም ያደርጋል። አንድ ቃል ብቻ ላንብብና ቀጥታ ወደ እህታችን ቤሪያ ለአምልኮ እንሄዳለን። እዛም ደግሞ በተከታታይ የሚሆነው ፕሮግራሞችን እናደርጋለን። ቅድም ጸልየን ነው ጀመረው። Already ጀምረን እያመለክን ነው። 20 ደቂቃ በላይ ከዛ በኋላ ነው ሌሎቹ የገባችሁት። ስለዚህ ቃሉ የሚያነበው ቃል የሚገኝበት መዝሙረ ዳዊት ምዕራፍ 24 ቁጥር 1 ጀምሮ እስከ 6 ያለውን ብቻ ላንብብ። በጌታ ስም አነባለሁ። እንደዚህ ይላል። በአዲሱ ትርጉም አነባለሁ። ከላይ ደስ የሚለው ወደ መቅደስ መግቢያ ይላል። ምድርና በእርሷ ያለው ሁሉ ዓለምና በውስጧ የሚኖር ሁሉ እግዚአብሔር ነው። እርሱ ባሕሮች ላይ መሰርቷልና በውኆች ላይ አጽንቷልና። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? በተቀደሰ ስፍራ ማን ይቆማል? ንጹሕ እጅና ቅን ልብ ያለው፣ ነፍሱን በሐሰት ነገር የማያስገዛ፣ በውሸት የማይማልል፣ እርሱ በረከትን ከእግዚአብሔር ዘንድ ምሕረትን ከአዳኙ አምላክ ይቀበላል። ቁጥር 6ን በደንብ ስሙኝ። ቁጥር 6 ላይ እርሱን የምትፈልግ ትውልድ እንዲህ ነው፣ ያዕቆብ አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው ይላል። ቀጥሎ ያለው እንዳለ እስከ 10 ያለው ተመሳሳይ ነው። እግዚአብሔር የምናከብርበት፣ ዙፋኑን ወደ ምስጋና የምናስገባበት ይላል እና ጊዜን ላለማሻማት ስል 6 ቁጥር ላይ ያለው ነው ትልቅ ነገር በውስጤ የቀረው በዚህ ዕለት ጠዋት ስጸልይ። ይህ ትውልድ እርሱን የምትፈልግ ናት ይላል በአሮጌው ላይ። እዚህም ላይ ተመሳሳይ ነገር ይናገራል። እርሱን የሚፈልግ ትውልድ እንዲህ ነው። ያዕቆብ አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው ይላልና ይህንን ሲያስብ ልቤን ነካ። ብዙ ነገር መፈለግ ይቻላል። ብዙ ነገር መጠማት ይቻላል። ብዙ ነገር መዳሰስና መመኘት ይቻላል። ነገር ግን ትልቅ ቁልፍ ያለው እዚህ ላይ የተነገረው አንድና አንድ ነው። ዳዊት ንጉሥ ነው፣ ሁሉ ነገር የሚያውቅ ሰው። ነገር ግን እንደዚህ ብሎ ነው ያስቀመጠው። እቺ ትውልድ እግዚአብሔርን የምትፈልግ ትውልድ ነች። ያዕቆብን አምላክ የምትፈልግ ትውልድ ነው ይላልና ክብር ሁሉ ለእግዚአብሔር ይሁን። ከብዙ ነገር ወጥቶ እግዚአብሔርን መፈለግ ብዙ ነገር ተከትሎ ይመጣል ከእግዚአብሔር ጋር። ብዙ ነገሮች ከመፈለግ ከመድከም፣ ብዙ ነገር እየፈለጉ ጊዜያቸውን መፈለግ መጥፎ ነው ማለት አይደለም። ብዙ ነገር መፈለግ እንችላለን። ማግኘት ጥሩ ነው። ነገር ግን ከሁሉ በላይ የሆነውን እግዚአብሔርን መፈለግ፣ መፈለግ ብቻ ሳይሆን እግዚአብሔርን ማግኘት፣ የልቡ ሀሳብና ፍቃድ አግኝቶ ከእሱ ጋር መኖር ሌላ ነገር ሁሉ ስቦ ያመጣል። ክብር ለእግዚአብሔር ይሁን። ቃሉም እንደሚለው ጽድቁና መንግስቱን ፈልጉ ሌላ ሁሉ ይጨመራል ስለተባለ፣ እንዲሁም ደግሞ እኛ ጌታን ስንፈልግ፣ ፈልገን ስናገኝ፣ በትዳራችን፣ በቤታችን፣ በአገልግሎታችን፣ በቤተ ክርስቲያናችን፣ በትውልዳችን፣ በምድራችን እግዚአብሔርን ፈልገን ስናገኘው፣ እግዚአብሔር ሲገኝልን ሁሉ ነገር የምንፈልጋቸው በሙሉ ፓኬጅ እዛ ውስጥ እንዳለ ያሳየናል። ስለዚህ ዛሬ በእውነት ጌታ አምላካችን እኛንም እኔንም እናንተንም ትውልዳችንን እሱ የምንፈልግ፣ ፈልገን ከእሱ ጋር የምንኖር ሰዎች እግዚአብሔር በእውነት ያድርግልን። ሌላ ነገር አይደለም የሚያስፈልገን በዚህ ዘመን፣ እግዚአብሔርን መፈለግ ነው። ፈልጎ ማግኘት ነው። ፍቃዱን ማግኘት፣ ሀሳቡን ማግኘት፣ በእሱ ፍቃድ በእሱ ሀሳብ ውስጥ መሄድ ነውና ዛሬም ይህንን ፕሮግራሞች ስናዘጋጅ እንዲሁ ዝም ብሎ እንደው ሚዲያ ለማጣበብም አይደለም፣ ፕሮግራሞች ለማብዛትም አይደለም። ነገር ግን አንድ ነገር ይዘን ነው ከወር በፊት የጀመርነው ፕሮግራም፣ በተለይ ስለ ምድራችን፣ ስለ ሕዝባችን ያለችበት ሁኔታ አሁን የተጀመረው ሳይሆን ቀደም ብለው እግዚአብሔር ልባችን ስለሞላ ጀመርን። ጀምረን እያለን ነው ጦርነትም የመጣው። እየጸለይን ነው። እግዚአብሔር አምላካችን ለትውልዳችን፣ ለሕዝባችን፣ ለምድራችን ፈውስን፣ መድኃኒትን፣ ርኅራሄን እንዲያደርግ እግዚአብሔር እንዲመለከት፣ በዓለም ዙሪያ ተበትነን ላለነው ሕዝብም እግዚአብሔርን ፈልገን ከእግዚአብሔር ጋር ተስማምተን ለዘላለም ከእሱ ጋር እንድንኖር እግዚአብሔር እንዲረዳን ነውና፣ ስለዚህ ይህንንም ፕሮግራም ስናስብ ምድራችን እናስባለን፣ ሕዝባችን እናስባለን፣ በዓለም ዙሪያ ያሉትንም እያሰብን ከሁሉ በላይ ለእኛ የሚጠቅመን ደግሞ እግዚአብሔር የሚፈልግ እግዚአብሔር ያደርገን ሁላችንም እና ነው ብዬ ገባውና Happy Thanksgiving እላለሁ። ትላንትና በብዙ ስፍራ እግዚአብሔርን የሚያመሰግንበት ጊዜ ነውና ዛሬም እግዚአብሔር እናመሰግነዋለን። በዓመት አንድ ሳይሆን ሁሌም እናመሰግነው ጌታ ስለሆነ ጌታ ለዘላለም የተባረከ ይሁን። ደስ ብሎኛል። ለምን? እግዚአብሔር ፍለጋ ነው። ዛሬም አንዱ እርምጃችን እግዚአብሔር ጋር መሆን ነው። ከእግዚአብሔር ጋር ከእግዚአብሔር ለመስማት ተሰብስበናልና የፈለግነው ጌታ ደግሞ ይገኝልናል፣ ተገኝቶልናል። አሜን አሜን።
አሜን አሜን።
እግዚአብሔር ሁሌ የሚገኘን አምላክ ነው። ብዙ ጊዜ እኛ አንገኝም እንጂ እግዚአብሔር ሁል ጊዜ available ነው። እግዚአብሔር ሁሌ ይገኛል። ዛሬም ይሄን ፕሮግራማችን እግዚአብሔር ተገኝቷልና በስሙ የተባረከ ነው። እግዚአብሔር አገልጋዮች ጸጋ ይሰጣቸዋል። እኛም ደግሞ እግዚአብሔር ፊት ሆነን እናመልካለን። ጌታ የተባረከ ይሁን። ወደ እህታችን ሄዳለን። ጌታ ጋር ይሁን። አሜን ሃሌሉያ።
ሰላም ለእናንተ ይሁን ቅዱሳን። እግዚአብሔር ይሄንን እድል አሁንም ስለሰጠን ከእናንተ ጋር እግዚአብሔርን እንዳመልክ ይህን ጊዜ እንዳሳልፍ የረዳኝ ጌታ የተባረከ ይሁን። እግዚአብሔር ስለ ሁሉም ነገር ይመስገን። በሁሉም አይነት በተለያየ ሁኔታችን ጉዳይ በራሳችን ጉዳይ ቢሆን በተለያየ ነገር ውስጥ ልንሆን እንችላለን። ነገር ግን እኛ የምናመልከው አምላክ እኛ የተከተልነው አምላክ ደግሞ ካለንበት በላይ የሚያዘምረን እንድናመልክ የሚያደርገን አምላክ ነው ያለን እና ሁላችንም የእውነት በእውነትና በመንፈስ ሆነን እግዚአብሔርን ደስ እያለን እናከብረዋለን። አሁን ካለንበት ነገር፣ ውስጣችን ካለበት ነገር፣ አእምሯችን ከተያዘበት ነገር እንወጣና የእግዚአብሔርን ጌትነት፣ መልካምነቱን፣ ትልቅነቱን በላያችን ላይ እያወጅን ጌታን እናከብረዋለን። ሃሌሉያ።
አሜን አሜን።
እናመሰግንሃለን። አንተ ታላቅ፣ አንተ መልካም ነህ ኢየሱስ። ሃሌሉያ። በኃይል እንዳንተ ማነው ኃያል? ክብር እንዳንተ ማነው ክቡር? በስልጣን ቢሆን እንዳንተ ማነው ባለስልጣን? እግዚአብሔር እግዚአብሔር ጌታ ኢየሱስ ጌታ ኢየሱስ ኃያል ይብዛልህ እንጂ ምስጋና ይብዛልህ እንጂ አምልኮዬ ይብዛልህ እንጂ
ክብር
ይብዛልህ ማብዛት ነው ያነህ እንጂ ምስጋና ይብዛል እንጂ አምልኮዬ ይብዛል እንጂ ክብር ይብዛል እንጂ ጌታዬ ይህ ነው ያለኝ ምሰጠው ኡራሃዴና ማሼላራባሴካ በኃይልስ ቢሆን እንዳንተ ማነው ኃያል? በክብር ቢሆን እንዳንተ ማነው ክቡር? በስልጣን ቢሆን እንዳንተ ማነው ባለስልጣን? እግዚአብሔር ኃያል ላብዛልህ እንጂ ምስጋና ላብዛልህ እንጂ አምልኮዬን ላብዛልህ እንጂ መዝሙሬን ላብዛልህ እንጂ ጌታዬ ማብዛት ለእኔ ጥማቴ ይሄ ነው ያለኝ ምሰጠው ይሄ ነው። ስለዚህ እንዲህ እንበለው፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር፣ ውይ ሃሌሉያ፣ እግዚአብሔር ትልቅ፣ ከችግሩም በላይ ትልቅ፣ ከሁኔታው በላይ ትልቅ፣ ከከበበኝ በላይ ትልቅ፣ ከሁኔታው በላይ ትልቅ እግዚአብሔር፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ የኔ ጌታ ትልቅ፣ የኔ ወዳጅ ትልቅ፣ ከሁኔታው በላይ ትልቅ፣ ከችግሩም በላይ ትልቅ፣ ከከበበኝ በላይ ትልቅ፣ ከሚሰማው በላይ። እስኪ እግዚአብሔር ትልቅ እንበለው። ሃሌሉያ። እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ ከሚሰማው በላይ ትልቅ፣ ከሚባለው በላይ ትልቅ፣ ከከበበን በላይ ትልቅ፣ ካስፈራራን በላይ ትልቅ። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ፣ ጥያቄዋ ጥሟ ውሃ አይደለም፣ ኢየሱስ ነው ለሷ ለዘላለም። እግዚአብሔር ትልቅ። ኡራማጄላራባሼላራቦስ። እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ የኔ ወዳጅ ትልቅ፣ ውይ ከሁኔታው ከማው በላይ ትልቅ፣ ከሚባለው በላይ ትልቅ፣ ከከበበኝ በላይ ትልቅ፣ እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ ኢየሱሴ ትልቅ፣ የኔ ወዳጅ ትልቅ፣ ከሁኔታው በላይ ራማጄ ጋዳላራባሺ ላራቦሴ ማማያ፣ ከሁኔታው በላይ ትልቅ፣ ከሚሰማው በላይ ትልቅ፣ ከሚባለው በላይ ትልቅ፣ ከሁኔታው በላይ ትልቅ። ጭው ባለው ደረቅ ምድረ በዳ ገሰገሰች ነፍሴ አንተን ወዳ፣ ጥያቄዋ ጥሟ ይህ አይደለም፣ ኢየሱስ ነው ለሷ ለዘላለም። ሃሌሉያ። ኧረ እንዳንተ ጌታ ያለ ማነው? ያለ ማነው? ያለ ማነው? ራማጄ ላራባሺ ከባባባ። ውይ ኧረ እንዳንተ ጌታ ያለ ማነው? ያለ ማነው? ያለ ማነው? ይብዛል ይብዛል ምስጋና የኔ ጌታ ታላቅ ነህና። ይብዛ አምልኮ የኔ ጌታ የሚመስል የለም እኮ። ይብዛል ክብር። ሃሌሉያ። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ ከሁኔታ በላይ ሆነን እናመልክሃለን ኢየሱስ። ላደንቅ እወዳለሁ፣ ላደንቅ እወዳለሁ፣ ማጃጋቱላዳባሺባባ እኔ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር። ሃሌሉያ ሃሌሉያ።
አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ በሏት፣ ባርኳት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። አምላካችን እግዚአብሔር ይባርክሽ። ጌታን እጅግ አድርገን እናመሰግናለን። ጌታ ለዘላለም የተባረከ ይሁን። ጌታን እናመሰግናለን። ቀጥታ አሁን የምንሄደው ደግሞ ለእግዚአብሔር ሰው ፓስተር ታምራት ጊዜውና ሰዓቱን እሰጣለሁ። እሱ ልቡ በሞላው በዝማሬም በቃሉም ያገለግለናል። እኛም ደግሞ ዌልካም እንለዋለን። እግዚአብሔር አምላክ ስላንተ እጅግ አድርገን እናመሰግናለን። ህይወቱን፣ አገልግሎቱን፣ ትምህርቱን፣ ስብከቱን፣ ዝማሬው፣ መጽሐፉም ሁሉ በአንድ ላይ ወደናል። መጽሐፉን አግኝቻለሁ። በጣም ልዩ መጽሐፍ የጻፈውን አግኝቼ አንብቤያለሁ። ህይወት ነው መጽሐፍ የህይወቱን የጻፈውና እግዚአብሔር የተባረከ ይሁን። እኔ ብቻ ሳይሆን ሁላችንም እንወዳለን። እንደውም ቤሪያ ራሱ አንድ ምስክርነት አላት። ባለፈው የአገልግሎት ላይ ስትገባ ከሱ ጋር ማምለክ ፈልጋለሁ አለችና ነው የገባችውና እግዚአብሔር የተባረከ ይሁን። በእናንተ ላይ በአባቶቻችን ላይ እግዚአብሔር ያስቀመጠው ጸጋ ጌታን እናመሰግናለን። ጸጋችሁንም ደግሞ እናከብራለን። አሁንም እናንተ መልካም ምሳሌ አድርጎ ሞዴል አድርጎ እግዚአብሔር ከፊታችን አስቀምጦ እናንተን እያየን እየተባረክን ወደ እግዚአብሔር ሙላት እንድንገባ እድል ስለሰጠን ጌታን እጅግ አድርገን እናመሰግናለን። ጊዜውና ሰዓቱን ላንተ ሰጣለው። የምትለን ሰላም በልልንና ከዛም በኋላ ቀጥል። እግዚአብሔር ይባርክ።
ይሰማል?
ይሰማል።
አዎ ይሰማል። ያ
እንደምን ከረማችሁ? ደህና ናችሁ ወይ? ሁላችሁንም በጌታ ስም ሰላም እላችኋለሁ።
አሜን። እግዚአብሔር የተመሰገነ
እግዚአብሔር ይመስገን።
እግዚአብሔር እናመሰግናለን። ያው በቂ ማስተዋወቅ ስለተደረገ እና በአምልኮ መካከል ስላለን ሌላ ነገር ሳንጨምር ወደዚያው እንቀጥላለን። ከማካፈላችሁ ቃል ጋራም አብሮ ስለሚሄድ እስከ ዛሬ ድረስ ረድቶናል፣ በድንቅ በታምር መርቶናል። ከእንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል የሚል መዝሙር አለ። እሱን እንዘምርና በዚያው ወደ ሀሳባችን እንሄዳለን። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። የጠላት ከበባ ሰልፉ ተበትኗል፣ መርዶ ተለውጦ የምስራች ሆኗል። አይቻልም ያልነው ብዙ ነገር ነበር፣ ግን ሁሉ ተችሏል። እግዚአብሔር ይክበር።
እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። ታሪክን መለወጥ ጌታ ልማዱ ነው። ውጊያ ቢበረታም እርሱ አሸናፊ ነው። ባለፉት ዘመናት እግዚአብሔር ያሳየን ብዙ የተከማቸ የድል ታሪክ አለን። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል፣ መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። እስከ ዛሬ ድረስ ረድቶናል፣ ረድቶናል፣ በድንቅ በተአምር መርቶናል፣ መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። አርፈን ተኝተናል፣ መንፈሳችን ሰክኗል። እየየ ተረስቶ ሃሌሉያ ሆኗል። ማልቀስ አቁመናል፣ እንባችን ታብሷል። ጠላት በመጣበት አፍሮ ተመልሷል። እስከ ዛሬ ድረስ ረድቶናል፣ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል፣ ሁሉ በእርሱ ያልቃል። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። አምናና ቻምና ዛሬም ትናንትና ድንቅን ያደረገ እግዚአብሔር ነውና ነገም በሚሆነው አምላክ አይተወንም። እርሱን ከሚያይ በቀር ሌላ ዓይን የለንም። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል። እንግዲህም ቢሆን ጌታ ያውቃል፣ ሁሉ በእርሱ ያልቃል። እግዚአብሔር አምላካችን ሆይ እናመሰግንሃለን። እስከ ዛሬ ድረስ ስለረዳህን አምላካችን ሆይ ብዙ ነፋስ፣ ብዙ ወጀብ፣ ብዙ የምድር መናወጥ፣ ብዙ ጎርፍ በላያችን ላይ አለፈ፣ በምድራችን ሆነ፣ በዓለማችን ተከሰተ፣ ተፈጸመ፣ ተካሄደ። ጦርነቱ፣ ሰልፉ አምላካችን ሆይ ብዙ ሰው ሰራሽና የተፈጥሮ አደጋዎች ተፈራረቁ። አምላካችን ሆይ በእምነታችንም ምክንያት በደረሰብን መገፋት፣ ስደት አምላካችን ሆይ በዚህ ሁሉ ውስጥ እስከ ዛሬ ድረስ ያጸናን፣ የደገፈን፣ ያበረታንና የረዳን እጅህ የተባረከ ይሁን።
አሜን።
አምላካችን ሆይ ከዚህም በኋላ ሁሉም ነገር ሄዶ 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 መጨረሻ ማለቂያው በአንተ እጅ ነው።
አምላካችን ሆይ እንዳንናወጥ፣ እንድንጸና፣ እንድንቆም በእምነታችን አሁንም በዚህ በኮሮና ወረርሽኝ ወቅት የብዙ ሰዎች እምነት ተፈትኖ ይሆናል። ብዙዎች ስፍራቸውን ለቀው ይሆናል። ብዙዎች እምነታቸው ደክሞ ይሆናል። ተስፋቸው ጨልሞ ይሆናል። በቀጥታ ተጠቂ የሆኑ ከቤተሰባቸው መካከል በዚህ አደጋ ምክንያት ሰው የተወሰደባቸው በልዩ ሐዘን ውስጥ እንዳሉ እናውቃለን። እግዚአብሔር ሆይ ይህ ሁሉ እየሆነ እያለ ከቤትህ ዝማሬ አልጠፋም፣ ከውስጣችን ሰላማችን አልተወሰደም፣ ደስታችን አልቀነሰም፣ የፊታችን ፈገግታ አልጠፋም። አምላካችን ሆይ እስከዛሬ አጸናህን፣ አቆምከን፣ አበረታህን። ከዚህም በኋላ በሚቀሩ ወራት ይሄ በሽታ ሙሉ በሙሉ ከምድራችንና ከአየሯ ላይ ተጠርጎ እስከሚሄድ ድረስ ሰው ልጆች በሚያልፉበት የተለያየ የኢኮኖሚ፣ የ social life፣ ጌታ ሆይ የሀገር ፖለቲካም ሆነ ማናቸውም ነውጥ መካከል እግዚአብሔር ሆይ ሳንናወጥ ስፍራችንን ሳንለቅ ጌታ እግዚአብሔር ሆይ የዕለት እንጀራችንን የሰጠህንን በልተን አምላካችን ሆይ እንድንመላለስ በተወሰነልን ገደብ ተመላልሰን ይህን ጊዜ በድል በክብር እንድናልፈው እግዚአብሔር ለሁላችንም ጸጋ ይብዛልን።
አሜን።
ይህን ጊዜና ቆይታ ከቃልህ ጋር ባርክልን። በነገር ሁሉ ክበር፣ በጌታችን በኢየሱስ ክርስቶስ ስም።
አሜን።
አሜን። እሺ ወንድሜ ፓስተር ምንዳዬ እግዚአብሔር አብዝቶ ይባርክህ። ከኢትዮጵያ የዘመርሽው እህቴ እግዚአብሔር ይባርክሽ። ሁላችሁንም እግዚአብሔር አምላክ ይባርካችሁ። ያው በመሃል የአሜን ድምፅ ስለሰማሁ ድምጼ ይሰማል ማለት ነው።
ይሰማል።
እሺ ቀጥላለሁ። በዚሁ የማካፍላችሁ ቃል የሚገኘው በዕብራውያን መልእክት ምዕራፍ 10 ቁጥር 36 ላይ ነው። ዕብራውያን ምዕራፍ 10 ቁጥር 36 ላይ እንደዚህ ይላል። በጌታ ስም አነባዋለሁ። ከ32 ጀምሮ አነባለሁ። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘውትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችኋልና በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል የሚል ቃል ነው የምናገኘው። እና የመጨረሻው ሁለት ቃሎች ናቸው የሐሳቤ እና የመልእክቴ ማረፊያ እና የርዕሱም እሱ ነው። መጽናት ያስፈልጋችኋል የሚለው ቃል ነው። መጽናት ያስፈልጋችኋል። እንግዲህ ቀደም ብለን ብዬ እንዳልኩት በከባድ ዓለም አቀፍ ችግር ውስጥ እያለፍን ነው። እንዲህ ያሉ ችግሮች ፈርጀ ብዙ የሆነ ጥቃት እና destruction ያመጣሉ ወይም ያደርሳሉ። የኢኮኖሚ፣ ጥቃት ደርሰዋል በዓለማችን። ብዙ ሀገሮች ኢኮኖሚያቸው በከባድ ውድቀትና ኪሳራ ላይ ይገኛል። ይሄ ያለንበት አሜሪካ በጣም ጠንካራ ኢኮኖሚ ስላለው ነው ተቋቁሞት ያለው እንጂ በማደግ ላይ ያሉ ይልቁንም ሀገሮች በትልቅ economic crisis ውስጥ already ይገኛሉ። በማህበራዊ ህይወት በኩል ያለውን ችግር ያው እያያችሁት ነው። መሰብሰብ፣ ተሰብስቦ የሚደረጉ ብዙ ነገሮች አሉ። አምልኮ ተሰብስቦ ነው እንደምታውቁት። ቢዝነስም እንደዚሁም የሀገር አመራርም ስብሰባ ይጠይቃል። ደግሞ ለመዝናናትም ለመደሰትም ሰው ይሰበሰባል። በስፖርት ቦታ ይሁን እንደዚሁም በልዩ ልዩ ቦታዎች፣ ቤተክርስቲያናትም ያው እንደምታዩት ተሰብስበን ማምለክ አልቻልንምና social distancing ያው ካለው የ CDC ፕሮቶኮል እዚህ ሀገር አንዱ ነው እና በዓለም አቀፍ ደረጃም ተመሳሳይ ነው። ሰው በየ6 ጫማው ወይም 2 ሜትር ተራርቆ ነው የሚሄደው ወይም የሚቀመጠው እና ከቤት ቤት መሄድ ከዘመድ ይሆናል ወይም የቤተሰብ አባል ከቤት ወጣ ብሎ የሚኖር መቀላቀል የማይቻል እና social ያለው ማህበራዊ crisis ደግሞ የበለጠ ሰዎችን ሁሉ በጣም የጎዳ ነው። ሞራል ሰብሮ ይሰብራል፣ ደስታን፣ ሰላምን ይቀንሳል። ብዙ ብዙ ነገር እያደረገ ነው። ወደ ግላችን ስንመጣ ደግሞ ምናልባት አንዳንዱ ሰው ከስራ የተቀነሰ ወይም layoff የተደረገ ይኖራል፣ ወይም ደግሞ የተሟላ ሰዓት የማይሰራ ይኖራል። ስለዚህ የተሟላ ሰዓት አለመስራት ማለት ደግሞ ያው ገቢ መቀነስ ነው። ገቢ ሲቀንስ ደግሞ bill የመክፈል፣ ኑሮን አቻችሎ የመኖር አቅም ያው ይፈተናል። ይሄ ሁሉ ፈተና እያስተናገድን ያለንበት ጊዜ ነው። ከዛ ደግሞ እንግዲህ የከፋ ከሆነ ደግሞ ወይ እኛ ወይ ቤተሰባችን አባል ወይ በቅርብ የምናውቀው ዘመድ ጓደኛ የሆነ በዚህ በቫይረሱ ተነክቶ ከሆነ ደግሞ እሱ ደግሞ የበለጠ እንደገና ሀዘኑን ያብሰዋል። እንግዲህ በአጠቃላይ ጊዜው በጣም ከባድ ጊዜ ነው። በጣም አስቸጋሪ ጊዜ ነው እና በዚህ ጊዜ ይሄንን ሁኔታ መቋቋም አቅቷቸው በአእምሮአቸው የማሰብ ችሎታቸው ላይ እክል የሚያጋጥማቸው ሰዎች ይኖራሉ። መተኛት የማይችሉ በጣም ብዙ ሰዎች አሉ፣ እርግጠኛ ነኝ። በዚህ ጊዜ አልኮሆል የሚያበዙ ወይም drug የሚያበዙ፣ ሰውነታቸውን abuse የሚያደርጉ ሰዎች በጣም በብዛት ይኖራሉ። የሚፈቱ ትዳሮች አሉ። በዚህ ጊዜ በጣም በብዙ ቤት ጭቅጭቅ፣ ምክንያቱም ልጆችም አባትም እናትም ባልም ሚስትም አንድ ቤት ቀን ሙሉ እየዋሉ ሰላም ይውላሉ ማለት አስቸጋሪ ነው እና በመጨቃጨቅ እና በተለያየ አይነት ነገር ውጥረት በየቤቱ ከመኖሩ የተነሳ ቀስ እያለ ደግሞ አድጎ ወደ ቤተሰብ መፍረስ ሁሉ፣ በተለይ ደግሞ ታዳጊ ልጆች አይምሯቸው በጣም እየተጎዳ ያለበት ጊዜ ነው። የራስን የማጥፋት ወይም የ suicide rate በጣም ከፍተኛ እንደሆነ ይነገራል። ግን ያው በዚህ በቫይረሱ በኩል ያለውንና እሱን ለመከላከል የሚደረገው ጥረት ዜናውን ሁሉ ሸፍኖት ነው እንጂ ከዛ ውጭ ያለውን social crisis ቢወጣ፣ በዛኑ ያህል ቦታ ቢሰጠው በጣም ብዙ ነገር መስማት እንችላለን። እና በዚህ ላይ እንግዲህ ተጨምሮ ያው እዚህ አሜሪካን ሀገር በዘር እና በቀለም ልዩነት የተነሳ almost እንግዲህ ከ May ጀምሮ እስካሁን ድረስ ብዙም ያልበረደ ረብሻ፣ ከዛ ደግሞ የምርጫው ነገር ተከትሎ ደግሞ እንደዛው እና ምርጫውም ራሱ 4 ነጥብ ላይ ያልደረሰና በእንጥልጥል ላይ ያለ እንደሆነ ታውቃላችሁ። በዚህም ምክንያት የሀገሩ አየር ትንሽ የከበደ ነው። እኛ ኢትዮጵያውያን ደግሞ እንደገና በሀገራችን ያው በእውነት አላስፈላጊ ማለት የሚያስችል ጦርነት ተከፍቶ ላለፉት 20 ምናምን ቀናት በትልቅ ሀዘንና ስጋት ውስጥ ነው የምንገኘው። እና ይሄ ሁሉ ነገር ሆኖ እንግዲህ social ነገራችን ተነክተዋል፣ ኢኮኖሚያችን ተነክተዋል፣ ይሄንን ሁሉ ካልን በኋላ መጨረሻ የሚነካው ነገር ደግሞ እምነታችን ነው። እምነታችን በጌታ ላይ ያለን መተማመን፣ በጌታ ያለን መደገፍ እና ጽናት መነካቱ አይቀርም፣ መነካቱ አይቀርም። አንድ የሆነ የድንጋይ አሎሎ ቢወረወርና የቤት ምሰሶ ቢመታ ቤቱ ላይ የተንጠለጠለ የተሰቀለ በግድግዳ የተሰቀሉ ቁሳቁሶች ቢሆኑ በቤት ውስጥ ያሉ ቢሆኑ ያው አብረው ይነቃነቃሉ እንደምታውቁት። እና መሬት መንቀጥቀጥ በሚሆን ጊዜ እንደሱ ሲሆን እኔ አይቻለሁ። ያለንበት ቤት ከግድግዳ ላይ የተለያዩ መስታወቶች፣ ቁሳቁሶች ሲረግፉ፣ አምፖል ከጣራ ላይ ሲረግፉ ሁሉ አይትና እንደዚህ አይነት ከባድ የሆነ disaster በዓለማችንን ሲመታ ብዙ ነገር ነው የሚናጋው። ከሚናጋው አንዱና የመጨረሻው ያልኳችሁ እምነታችን ነው። እና እምነታችን የኢኮኖሚውን መናጋት፣ የ social life ኡን፣ ሁሉንም ነገር መናጋት የምንቋቋመው እምነታችን ሲጸና ወይም በእምነታችን ስንጸና ወይም እምነታችን ህያው ሲሆን ነው። በእግዚአብሔር አምላክ ላይ ያለን መደገፍና መተማመን ስፍራውን ከለቀቀና በሱ ላይ ከደከምን ከተናወጥን ያው ሌላው ሁሉ በጣም በቀላሉ ነው እጅ የሚያሰጠን እና የምንሸነፈው ማለቴ ነው። እና ቅድም እንዳልኩት ወደ ሀዘን፣ የልብ ስብራት፣ ወደ drug abuse፣ ወደ alcohol abuse ሁሉ የሚሄዱ ሰዎች እንግዲህ እኔና እናንተ ያለን ነገር ስለሌላቸው ነው። ምንድነው ያለን እነሱ የሌላቸው ለኛ ያለን እምነት የሚባል ነው። በእግዚአብሔር ላይ እምነት ሁሉም ነገር ገንዘብ እንትን የኢኮኖሚ ችግር ሲኖር አብረን ነን ከነሱ ጋር ከሌሎቹ ጋር። የ social life ኡ እንደዚህ ያለንበት መበታተን ላይ ነው ያለነው። ይሄ ለሁሉም ነው። እንግዲህ በዓለም የሌለ በእኛ ዘንድ ያለ እምነት ነው አይደለም? እና እምነታችን ከተነካ ምን ቀረ? ምንም አልቀረም። ምክንያቱም ከዓለም የሚለየን እሱ ስለሆነ ማለት ነው። እና በዚህ ቃል ውስጥ የማካፍላችሁ ነገር እንጽና የምለው በእምነታችን በእግዚአብሔር ላይ ባለን መተማመን፣ በጌታ ባለን መደገፍ፣ እግዚአብሔርን ተስፋ በማድረግ እንጽና የሚል መልእክት ነው ያለኝ። መጽናት ያስፈልጋችኋል። ጸሐፊው ለመጽናት የሚረዳችሁ ነገር ብሎ የሚላቸው ነገሮች አሉ። እንዳነበብኩላችሁ በቁጥር 32 ላይ ያለፈው ዘመን ይላል። ያለፈው ዘመን ለመጽናት ከሚረዳችሁ ነገር አንዱ ያለፈውን ዘመን መለስ ብላችሁ ማሰብ ነው። በመዝሙሩም ላይ እንደዘመርኩላችሁ ትንሽ ድምጼ ጥሩ አይደለም፣ ለመዘመር በደንብ አልተመቸኝም። ግን እስከ ዛሬ ድረስ ረድቶናል፣ በድንቅ በተአምር መርቶናል የሚለው ያለፈን ዘመን ነው የሚያስታውሰው አይደለም? ያለፈውን ዘመን ነው የሚያሳስበው። እና እዚህም ጋር ምን ይላል? ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይላል። ለመጽናት የሚረዳን በዚህ ዓለም አቀፍ ችግር ውስጥ በዚህ የግልም ህይወትና እምነት በሚፈተንበት ሁኔታና ጊዜ ውስጥ ስናልፍ ለመጽናት ቆመን ጌታን ለመጠበቅ ተስፋ ለማድረግ ፈገግታችን ከፊታችን ሳይጠፋ፣ ምስጋና ከአፋችን ሳይጎድል፣ ሰላም ከልባችን ሳይሄድ ባለንበት ቆመን እግዚአብሔር ይረዳኛል፣ እግዚአብሔር ያሻግረኛል፣ አዲስ ቀንና ዘመን ይመጣል፣ እግዚአብሔር ሁሉን ይለውጣል እና ብለን ለመጽናት ለመቆም የሚረዳን አንዱ ያለፈው ዘመን ነው የሚለን። የጸናችሁበትን ያለፈውን ዘመን አስቡ። ያለፈውን ዘመን። ሁለተኛ የሚለን ነገር ለመጽናት የሚረዳችሁ ሁለተኛው ነገር ታላቅ ብድራት ደግሞ ይላል። ታላቅ ብድራት ቁጥር 35 ላይ ወረድ ብሎ ታላቅ ብድራት የሚጠብቃችሁ ታላቅ ብድራት አለ። ታላቅ ብድራት አለ ወይም ሽልማት አለ ወይም ዋጋ አላችሁ፣ የሚከፈላችሁ ዋጋ አለ። እና በጣም የሚገርም ነገር ነው።
የዚህ ዓለም ሰዎች እንደምታውቁት ጳውሎስም እንደሚል ሐሳባቸው ምድራዊ ነው ይላል። ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው፣ ሆዳቸው አምላካቸው ነው ይላል። እና የሚኖሩት ለመብላት ለመጠጣት በዚህ ምድር ላይ ደስተኛ ሆኖ ለመኖር ነው እንጂ ከዛ በኋላ ሌላ ዓለም፣ ሌላ ህይወት፣ ሌላ ብድራት፣ ሌላ የሚቀጥል ነገር አለ ብሎ አያምኑም። አለ ብሎ አያምኑም። እኔና እናንተ ቅድም በእምነታችን ከሌሎቹ እንለያለን፣ በምንቀበለው ችግር ሳይሆን የምንለየው በእምነታችን ነው እንዳልኩት ሁሉ በዚህም ከዓለም እንለያለን። የዓለም ሰዎች ደግነትም ክፋትም እድገትም ውድቀትም ሁሉም ነገር ያው በዚህ ምድር ላይ ብለው ስለሚያስቡ ነው በጣም ብዙ ነገር ውስጥ የሚገቡት። ሲጎልባቸው በጣም ያለ መጠን የሚያዝኑት፣ ሲሞላላቸው ያለ መጠን የሚደሰቱት እና ደግሞ በአንዳንድ ሁኔታ ከሌላው የበለጣቸው ከመሰላቸው፣ የተበለጡ ከመሰላቸው የበለጣቸውን ከፊታቸው ከፍ ያለውን አጥፍተው ቦታውን ለመያዝ የሚታገሉት ሁሉም ነገራቸው እዚህ ምድር ላይ ስለሆነ አይደለም። እናንተ ግን አይደለም አላችሁ፣ ዓለም አለ፣ አገር አለ፣ ቤት አለ የምትሄዱበት እና እዛ ደግሞ እዚህ ያጣችሁትን እዚህ lose ያደረጋችሁትን ሁሉ የምታገኙበት ቦታ ነው ያ ቦታ እና ብድራት አላችሁ ይላል። ሁለተኛ ለመጽናት የሚረዳን ነገር ብድራት አለን። በጌታ መምጣት የሚከፈለን የምንደርስበት የምናየው እና የምናገኘው ብድራት ያለን ህዝብ ነን እና ለመጽናት የሚረዳችሁ አንዱ ያለፈው ዘመን ታሪካችሁ ነው። ሁለተኛ ከፊት የሚጠብቃችሁ ብድራት ነው ይላል። እና በእነዚህ በሁለት ነገሮች ምክንያት የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። እንግዲህ ያለፈውን እያሰባችሁ የወደፊቱን ደግሞ እያያችሁ ምን ያስፈልጋችኋል አለ? መጽናት ያስፈልጋችኋል። መጽናት ያስፈልጋችኋል። መጽናት በ NIV የእንግሊዝኛው ማለት ነው persevere በሚል ቃል ተቀምጠዋል። Persevere። በ King James የእንግሊዝኛው ደግሞ patience። Persevere የሚለው ተስፋ አለመቁረጥ የሚል ነው። ተስፋ አለመቁረጥ ብላችሁ ልትወስዱ ትችላላችሁ። በ King James patience የሚለው ትዕግስት የሚል፣ በ New King James ደግሞ endurance ይላል። እሱ መጽናት የሚለው በቀጥታ ይመለከታል። Endurance ወይም ችግርን ፈተናን ተቋቁሞ ማለፍ፣ endurance endure ማድረግ ይለናል። እና በአማርኛ እንደው ባጭር ልበለው፣ በአንድ ትንሽ ረዘም ያለ አረፍተ ነገር ባስቀምጠው መጽናት ማለት ምንድነው? መጽናት ማለት በአሰልቺና አድካሚ የህይወት ጉዞ፣ በአሰልቺና አድካሚ የህይወት ጉዞ፣ ጭንቅና ውጥረት በበዛበት የኑሮ ትግል፣ ጭንቅና ውጥረት በበዛበት የኑሮ ትግል የጀመሩትን ጉዞና ከፊት ያስቀመጡትን ግብ ለማሳካት የሚደረግ ያላሰለሰ ጥረትና ወደኋላ አለማለት ወይም ወደኋላ አለማየት። ይሄን ራሱ በጣም ብንተነትነው በጣም ብዙ ያነጋግረናል። በአሰልቺና አድካሚ የህይወት ጉዞ፣ መጀመሪያ ደረጃ ህይወት ጉዞ በጣም ምንድነው አሰልቺና አድካሚ ነው። ቅድም ያልኳችሁ ሁሉ አንድ ላይ ሲመጡ በእውነት መኖር በጣም ነው የሚያሰለቸው፣ በጣም ነው የሚያደክመው። ይሄን ሁሉ ተቋቁሞ፣ ይሄን ሁሉ አሸንፎ፣ ይሄን ሁሉ ታግሎ እንዴት ነው የሚኖረው ያሰኛል። አንዳንድ ጊዜ ሰርቶ ገንዘብ ማግኘት፣ ተምሮ ዲግሪ ማግኘት ብቻ አይደለም ወገኖቼ። ሰርቶ ምንድን ምግብ ቀቅሎ መብላት እንኳን እኮ ያደክማል በጣም። ይታያችሁ፣ ጠዋት ቁርስ፣ ቀን ምሳ፣ ማታ እራት፣ ጠዋት ቁርስ፣ ቀን ምሳ፣ ማታ እራት። ላለፉት እንግዲህ እናንተ እድሜያችሁ መቁጠር ትችላላችሁ። 50 ዓመት ኖረን ቢሆን 50 ዓመት ሙሉ ይሄን እያደረግን ነው የኖርነው። ከዚህ በኋላ ሌላ 40 ዓመት ብንኖር ለሚቀጥሉት 40 ዓመታት ይሄን እያደረግን ነው የምንኖር። ቁርስ እንበላለን፣ ምሳ እንበላለን፣ ራት ነው እንበላለን፣ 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 እንበላለን። የሚገርም ነገር ይሄ ራሱ በጣም አሰልቺ ነው። በጣም በጣም ነው የሚያሰለቸው። በጣም አይገርማችሁ? በጣም ነው የሚያሰለቸው። እንታጠባለን፣ አዲስ ልብስ እንወጣለን፣ እንቆሽሻለን፣ መተን እንታጠባለን፣ አዲስ እንለብሳለን፣ እንቆሽሻለን። ይሄ ራሱ በጣም ያሰለቻል አይደል?
ማታ እንተኛለን፣ ጠዋት እንነሳለን፣ ማታ እንተኛለን፣ ጠዋት እንነሳለን። መተኛት መነሳት፣ መተኛት መነሳት፣ መተኛት መነሳት ስለማንቆጥረው ነው እንጂ በጣም ነው የሚያታክተው ብታስቡት፣ በጣም ነው የሚያታክተው። ስራ መሄድ፣ ወደ ቤት መምጣት፣ ወደ ስራ መሄድ፣ ወደ ቤት መምጣት፣ ወደ ስራ መሄድ፣ ወደ ቤት መምጣት፣ መሄድ መምጣት፣ መሄድ መምጣት፣ መሄድ መምጣት። ቆም ብለን እኮ ስለማናስብ ነው እንጂ በጣም ኑሮ በጣም እና ምንድን ነው ያልኩት እዚህ ትርጉም ላይ በአሰልቺና አድካሚ የህይወት ጉዞ፣ ከዚያ ደግሞ ጭንቀት እና ውጥረት በበዛበት የኑሮ ትግል። ይሄ እንግዲህ ከ normal circumstance ወጣ ብሎ ነው። ይሄ ደግሞ ጭንቀት ውጥረት የበዛበት የኑሮ ትግል፣ አታጋይ የሆነ ኑሮ ደጋ ስንመጣ ደግሞ ይሄ ደግሞ በጣም ደግሞ ሌላ ሌላ ነገር ነው። Normal በሆነ፣ ሰላማዊ በሆነ፣ ጤናማ በሆነ circumstance ቅድም ያልኩት መሄድ መምጣት መብላት መተኛት መነሳት ያልኩት okay ሳናቀው ሊያልፍ ይችል ይሆናል። ግን ቀጥሎ ጭንቀትና ውጥረት በበዛበት የኑሮ ትግል ሲታለፍ ደግሞ እሱ ደግሞ ሌላ ነው። የምናገኘው ገንዘብ ለ bill ኣችን አልበቃ የሚለን ከሆነ፣ በየቦታው ያለብን ግዴታ መሸፈን ማስችለን ከሆነ፣ ሰውነታችን ታማሚ ከሆነ፣ ታክመን መዳን ቢያቅተን ወይም በእድሜ ልካችን የምንወስደው መድኃኒት ቢታዘዝልን ያለሱ መኖር ባንችል ይታያችሁ። ከቅድሙ ደግሞ የከፋ ነው ይሄ። ይሄ ሁሉ እየሆነ ሰይጣን ደግሞ አለ። የሚገርማችሁ ነገር ዓለም የሚባል አለ፣ ክፉ ሰዎች አሉ፣ ክፉ ጎረቤት አለ፣ ክፉ በቃ እንደዚህ አታጋይ የሆነ ደግሞ ሌላ ብዙ ተጨማማሪ ነገር። እነዚህ ሁሉ ባሉበት ነው እንግዲህ እነዚህ ሁሉ ባሉበት የጀመሩትን ጉዞና ከፊት ያስቀመጡትን ግብ ለማሳካት የሚደረግ ያላሰለሰ ጥረትና ወደኋላ አለማየት፣ ወደኋላ አለማለት። ቅድም ያልኳችሁ ቃሎች perseverance፣ patience፣ endurance ወይም ጽናት ወይም መጽናት ያልኳችሁ ይሄ ነው ትርጉሙ። እንደዚህ ባለ የህይወት ጉዞ፣ እንደዚህ ባለ የኑሮ ውጥረት ውስጥ የጀመሩትን ጉዞና ከፊት ያስቀመጡትን ግብ ለማሳካት የሚደረግ ያላሰለሰ ጥረት እና ወደኋላ አለማየት ወይም አለማለት። This is endurance, this is patience, perseverance. ከፊታችን ያስቀመጥነው ወይም የተቀመጠልን ግብ አለ። ሁላችንም ምንድናቸው ከፊታችን ያሉ ግቦች፣ የህይወት ግቦች? እኛ ራሳችን አስበን ሆነ ብለን ያስቀመጥነው ወይም ደግሞ እግዚአብሔር ያስቀመጠልን ግቦች ምንድናቸው? Endure የምናደርግላቸው፣ persevere የምናደርግላቸው፣ ቅድም ያልኳችሁን አታካች የሆነ ህይወት፣ ከዛ አልፎ ደግሞ የኑሮ ትግል፣ ተቃውሞ፣ resistance፣ ይህንን ሁሉ ተጋፍጠንና ተቋቁመን እንድንጸና የግድ የሚለን ምናችን ነው? ግባችን ነው። የሆነ ቦታ መድረስ አለብን። የሆነ ቦታ መድረስ አለብን። ማሞ ወልዴ የተባለው አትሌት በኢትዮጵያ ታሪክ ከአበበ ቢቂላ ቀጥሎ ስሙ የሚጠራ ሰው ነው፣ ታውቃላችሁ። I think በሜክሲኮ ኦሎምፒክ ይመስለኛል ማራቶን ወደ 70 ይሁን 75 የሚሆኑ ማራቶኒስቶች ናቸው አንድ ላይ ለማራቶኑ ያው የተሰለፉትና የሆነ ያህል ምናልባት ግማሽ ይሁን የሆነ ግማሹን ያህል ርቀት ከሄዱ በኋላ አንድ የታንዛኒያ ይመስለኛል ካልተሳሳትኩ በጣም ጎበዝና ፈጣን አትሌት አብሯቸው ነበረ። እና መንገድ ላይ ማለት እዛ መካከል አጋማሽ ገደማ እንደሆነ በሆነ incident ምክንያት ወደቀ እና እግሩ ተሰበረ። ትንሽ የሆነ fracture ነገር አጋጠመው እና ወደ ዳር ወጥቶ ያው ጊዜያዊ እርዳታ ተደረገለት።
እና ከተደረገለት በኋላ እንግዲህ መሆን ያለበት ይታያችሁ እንግዲህ ማራቶን ነው፣ 42 ኪሎ ሜትር ነው። በኪሎ ሜትር ከሄዳችሁ ተስፋ አስቆራጭ ነው። 20 ምናምን ኪሎ ሜትር ሲቀረው ነው ችግር የገጠመው። ምናልባት ትንሽ የቁጥር ላይ ስህተት ሊኖር ይችላል። በጣም የረጅም ጊዜ ታሪክ ስለሆነ እና መመለስ ወደ ካምፑ ወደ ማረፊያ ቦታ መሄድ ነበረበት። ይሄ ማራቶኒስት ግን ተገቢውን ጥገና ምናምን እንደዚህ ካደረገ በኋላ ተመልሶ ወደ track ውስጥ ገባ፣ ወደ መሮጫው መንገዱ ጎዳና ውስጥ ገባ። ማሞ ወልዴ ከደረሰበት 2 ሰዓት ከምናምን በኋላ መጣ ወደ ስቴዲየም፣ ወደ መጨረሻው ማለት ነው። 2 ሰዓት ከምናምን ራሱ የማራቶኑ ጠቅላላ ሰዓት ራሱ 2 ሰዓት ከምናምን ነው የሚፈጅባቸው። ብዙ ጊዜ በ2 ሰዓት ከምናምን ላይ ነው ብዙ ወደፊት ወደኋላ የሚጫወቱት ማራቶኒስቶች ታውቃላችሁ። ጠቅላላውን 42 ኪሎ ሜትር ለመጨረስ። እሱ ግን ያን የቀረው መንገድ ለመጨረስ ሌላ 2 ሰዓት ፈጅቶበት እያነከሰ እየተሰቃየ ወደ ስቴዲየሙ ገባ። ስቴዲየም ሲገባ ጠቅላላ ስቴዲየም የነበረው በስንት ሺህ የሚቆጠር ህዝብ በሙሉ ቤቱ ሄዷል። ጥቂት ጋዜጠኞች እና ጥቂት ሰዎች ብቻ ናቸው የነበሩት። ይሄ የሚያጸዱ ምን የሚሉ አንዳንድ ነገር ቀሪ ነገር የሚያደርጉ ጥቂት ሰዎች ብቻ ነበሩ እና ያንን ማራቶን ያሸነፈው ማሞ ወልዴ ነው በነገራችን ላይ። ከዛ በኋላ ጋዜጠኞቹ ይሄን ሰውዬ ጠየቁት። እንዴ ምን ሆንክ ሲባል ያው እንደዚህ እንደዚህ አይነት አደጋ አጋጠመኝ አለ። ታዲያ ለምን ጥለህ አትወጣም ነበረ? ከ2 ሰዓት ከምናምን በኋላ ህዝቦች ሙልጭ ብሎ ከሄደ በኋላ ስቴዲየም ምን ታደርጋለህ አሉት። የሀገሬ መንግስት ወደዚህ tournament ወይም ወደዚህ በዓል ወይም ወደዚህ የማራቶን እንትን የስፖርት ውድድር ወደዚህ ኦሎምፒክ ቦታ የላከኝ 42ቱን ኪሎ ሜትር ጨርስ ብሎ ነው። ጨርስ ብሎ ነው የላከኝ። መቅደም አለመቅደም፣ መሃል መሆን ኋላ መሆን ሌላ ነገር ነው። የሀገሬ መንግስት የላከኝ ጨርስ ብሎ ነው የላከኝ፣ ሩጫውን ፈጽም ብሎ ነው የላከኝና 3 ሰዓት ቆይቼ ብመጣ፣ 6 ሰዓት ቆይቼ ብመጣ፣ 2 ሰዓት ቆይቼ ብመጣ የኔ ግብ 42ቱን ኪሎ ሜትር መጨረስ ነው። የሚገርማችሁ ነገር በሚቀጥሉት አመታት ማራቶኑን አሸንፎ ወርቅ ከተጠለቀለት ማሞ ወልዴ ይልቅ የሱ ዝና ነበር በየ news ኡ ላይ፣ በየጋዜጣው ላይ፣ በየምኑ ላይ ሁሉ famous ሆኖ በየእንትኑ ሁሉ በቃ interview እየተደረገ የሀገሩ መንግስት በጣም በትልቅ ክብር ነው የተቀበለው። እና ማራቶኑን actually ካሸነፉት ሰዎች ይልቅ፣ ከ1 እስከ 3 ከወጡት ሰዎች ይልቅ በጣም ስሙ የገነነው ዝናው የወጣው እሱ ሆነ። ምንድነው ልዩነቱ? ልዩነቱ ሰውየው ግብ አስቀምጧል ከፊቱ። አላማው ፊት መግባት፣ መሃል መግባት፣ ኋላ መግባት የሚለው ላይ አይደለም። ግቡን መድረስ፣ ግቡን መንካት፣ እዛ የታለመለትና የታሰበለት ቦታ መድረሱ ላይ ስለነበረ ነው። In the meantime ደግሞ ይሄ ሰው endure አድርጓል። ቁስል አለ በእግሩ ላይ፣ እያነከሰ ነው፣ እየተሰቃየ ነው እና በትልቅ ትዕግስት፣ በትልቅ እምነት፣ በትልቅ enthusiasm ነው ያን መንገድ የጨረሰው። ይሄን ያረኳችሁ ያልመጣሁት ለምንድን ነው? እኔና እናንተም እኛ ራሳችን ሆነ ብለን ያስቀመጥነው ግብ አለን። አንደኛ ለምሳሌ ተምሬ መጀመሪያ ዲግሪ ወይም ሁለተኛ ዲግሪ ወይም ሶስተኛ ዲግሪ ጨርሳለሁ፣ ሰራለሁ ምናምን ብለን የሆነ ግብ እናስቀምጥ። አገባለሁ፣ ትዳር ይዛለሁ የሚል ግብ እናስቀምጥ። ልጆቼን እንዲህ አድርጌ አስተምሬ እዚህ ጋር ደርሳለሁ የሚል ግብ እናስቀምጥ። በመንፈሳዊ አገልግሎትም እንደዚሁ ይሄን ይሄን አድርጌ ወይም እንደ ቤተ ክርስቲያን ሊሆን ይችላል፣ እንደ ግለሰብ ሊሆን ይችላል፣ በእግዚአብሔር መንግስት ስራ ውስጥ ይሄን ይሄንን አስገኛለሁ፣ እዚህ ጋር ደርሳለሁ የሚል ግብ ማስቀመጥ ራሱ አንድ ትልቅ ግብ ነው፣ ትልቅ ነገር ነው። ከዚህ ሌላ ደግሞ ራሱ እግዚአብሔር ለእኔና ለእናንተ ያስቀመጠልን ግብ አለ። ለምሳሌ የዘላለም ሕይወት መንግስተ ሰማይን መውረስ አንድ ግብ ነው። ታውቃላችሁ፣ አንዱ ግባችን ነው። በአገልግሎታችን የእግዚአብሔርን ቤት ማነጽ መባረክ አንድ ግብ ነው። ታውቃላችሁ። ወንጌልን በመስበክ ሰዎችን ወደ ክርስቶስ መንግስት በማምጣት በትንሣኤ ቀን ሽልማት ማግኘት አንድ ግብ ነው። እግዚአብሔር በግል የነገረንና የተሰጠን የተስፋ ቃል ጠብቀን መውረስ ራሱ አንድ ግብ ነው። ለትዳራችን የገባነውን ቃል በመጠበቅ ከትዳር ጓደኛችን ጋር አብረን አርጅተን መሞት ራሱ አንድ ግብ ነው። በቃ ይሄ ግቤ ነው ብለን አስቀምጠናል። የወለድናቸውንም ሆነ በአጠቃላይ ትውልድን ወደ ታለመለትና ወደ ታየለት ቦታ ማድረስ፣ ልጆቼ እዚህ ጋር ማድረስ ወይም ደግሞ እንደ እግዚአብሔር አገልጋይ ትውልዱን አሁን የምገኝበትን ትውልድ የማገለግለውን መንጋ፣ ቤተክርስቲያን፣ ምዕመናን፣ አባላት፣ ወጣቶች አገልግዬ አሳድጌ እዚህ ቦታ አደርሳለሁ ብለን ግብ ልናስቀምጥ እንችላለን። የእግዚአብሔርን ፈቃድ በማድረግ እግዚአብሔርን ደስ ማሰኘት፣ ማክበር፣ ማስከበር ራሱ እንደ ግብ አስቀምጠን ሊሆን ይችላል። የግል ህይወታችንን በጸሎትና በቃሉ አሳድገን አስተዋይና በሳል ምዕመን መሆን እንደ ግብ ልናስቀምጥ እንችላለን። በደቀ መዝሙርነት የህይወትና የባህሪ ግንባታ የክርስቶስን ባህሪ ወርሰን እግዚአብሔርን መስለን መኖር፣ ጨውና ብርሃን ለዓለም ሆነን መታየት፣ እነዚህ ሁሉ ምንድን ናቸው? የህይወት ግቦች ናቸው አይደለም? ያስቀመጥናቸው ግቦች ናቸው። እግዚአብሔር ለኛ ያስቀመጠልን ግቦች ናቸው። ግብን ምንም ግብ የሌለው ሰው ኖሮ አይታወቅም። ጤና እስካለው ድረስ፣ ሰላማዊ ሰው እስከሆነ ድረስ፣ ጤነኛ እስከሆነ ድረስ ግብ አለው ሁሉም ሰው። የሚገርማችሁ ነገር ነው። ከዛሬ ምናልባት ወደ 40 ዓመት አካባቢ ያደግኩት ወደ አዲሱ ቄራ አካባቢ ነው። ከእንትን ከምንድን ነው ከሳር ቤት በታች በኩል ታውቁት እንደሆነ አላቅም። እና ልደታ አካባቢ ሰራ ነበር፣ ስራ ሰራ ነበር አንድ የመንግስት መስሪያ ቤት። እና ታክሲ አውቶቡስ ብዬ ዙሪያ ጥምጥም ከመሄድ ብዬ በእግር አቋራጭ መንገዶች ነበሩና በእግር እያቋረጥኩ ነበረ ሄጄ የምመለሰው። እና ወህኒ ቤቶች አሁን የአፍሪካ አንድነት ድርጅት ምናምን የተሰራበት ወህኒ ቤት አለ። ታውቃ የድሮ ወህኒ ቤት አዲስ አበባ ትልቁ እስር ቤት። እና እዛ አካባቢ ጎዳናው ላይ መሀል ላይ ደሴት ያው ተክሎች፣ ዛፎች ምናምኖች አሉ። መንገዱ በቀኝና በግራ በኩል አለ፣ ላይና ታች የሚሄድ። እና አንድ የሆነ intersection ላይ አንድ እብድ ነበረ፣ ወይም ያው ራሱን የማያውቅ ወይም ራሱን የሳተ ሰው፣ ትልቅ ሰው እና ሽማግሌ ነው ማለት በሰል ያለ ሰው ነው። እና በቃ ሰውነቱ ድልድል ያለ፣ በቃ እኔ የት እንደሚበላ እንዴት እንደሚኖር እኔ አላውቅም፣ ግን ሰውነቱ በቃ ግጥም ያለ ድልድል ያለ ሰው ነው። እና የሚያደርገው ምንድነው? እዛ intersection ላይ በወዲህ በኩል አንድ የሆነ የመኪና dealership building አለ። በወዲህ በኩል ደግሞ አንድ ሌላ የሆነ ድርጅት ቢሮ ነገር አለ። እና ሁለት መንገድ መልታ መንገዶች ናቸው፣ two way። እና እዛ intersection ኑ ላይ ማቋረጫ መንገዱ ላይ ከወዲህኛው ጠርዝ እስከ ወዲያኛው ጠርዝ በእግሩ ይሄዳል። ሲሄድ እንደ ወታደር ነው የሚሄደው። ልክ በወታደር አካሄድ ነው የሚሄደውና ይሄድና ይመለሳል። እንደገና እንደገና ይላል፣ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል። ባየሁት ጊዜ ሁሉ every single day ከሰኞ እስከ አርብ በዛች መንገድ ነው አቋርጬ የሚሄደው። Every single day ጠዋት አየዋለሁ፣ ማታ አየዋለሁ፣ ጠዋት አየዋለሁ፣ ማታ አየዋለሁ፣ ጠዋት አየዋለሁ፣ ማታ አየዋለሁ። It's not just a week or a month or 6 months or a year። እዛ መስሪያ ቤት ወደ 4 3 ዓመት ተኩል አልፎ ነው የሰራሁት። በእነዚያ ጊዜያት ሁሉ ከዛም በኋላ አካባቢውን በደንብ ስለማውቀውና ስለማዘወትረው በዛ ባለፍኩ ቁጥር ይሄ ሰውዬ አለ ከጠዋት እስከ ማታ። I don't know አዳሩን ምን እንደሚያደርግ። ይሄዳል፣ ይመጣል። ልክ በወታደር አካሄድ ነው የሚሄደው ብያችኋለሁ። መንገዱን ወዲህ ያቋርጣል፣ ወዲህ ያቋርጣል፣ ወዲህ ያቋርጣል፣ ወዲህ ያቋርጣል፣ ወዲህ ያቋርጣል። እግሮቹ ደድረዋል በአስፋልት ላይ፣ ባዶ እግሩን ነው፣ በጫማ አይደለም። እና ጠይቃለሁ ብዙ ጊዜ ይሄ ሰው የሆነ የሚያየው ነገር፣ የሆነ የሚያስበው ነገር፣ ይህንን goal achieve ላድርግ ብሎ አቅዶ አስቦ የወጣው ነገር አለው ይሆን ውስጡ? እንዴት አድርጌ ገብቼ ልይ? እንደምገምተው ግን አእምሮውን ስለሳተና balance ማድረግ ስለማይችል ምንም ግብ የለውም። ግብ የለውም። መሄድ መምጣት፣ መሄድ መምጣት፣ መሄድ መምጣት ብቻ ነው። እንደዚህ አይነት የህይወት ግብ የሌላቸው፣ ከመስራት፣ ገንዘብ ከማግኘት፣ ምግብ ከመብላት፣ ትዳርም የሚፈልጉት በስጋቸው ለመደሰት፣ ከዛ በኋላ ልጅ ለመውለድ፣ actually ልጅ መውለድም እንደ አንድ ግብ ሊቆጠር ይችላል። ግን ምንም አይነት የህይወት ግብ የሌለው፣ ምንም አይነት ፕሮግራም የሌለው ሰው ካለ ከዚያ ሰውዬ አይሻልም። አንኮ አልኳችሁ ሰውዬ። ከዛ ሰው የሚለየን ወይም አይምሮን ከሳተ ሰው የሚለየን ምንድነው? የህይወት ዓላማ ነው። የህይወት ግብ ነው። ስለዚህ ቅድም ዘርዝሬላችኋለሁ። ከብዙ በጥቂቱ ግባችን ሊሆኑ፣ ግቦቻችን ሊሆኑ፣ ዓላማዎቻችን ሊሆኑ የሚገባቸውና ደግሞ ባናውቃቸው ነው እንጂ እነዚህ ግቦች አሉን፣ ወደድንም ጠላን። So ይህንን የመሳሰሉ ግቦች ከፊታችን የተቀመጡ ሲሆን አሁን የሚያስፈልገን ነገር ምንድነው ያላችሁ እንደሆነ መጽናት ነው። እነዚህን ግቦች ለማሳካት መጽናት ነው የሚያስፈልገን። Persevere ማድረግ ነው የሚያስፈልገን። Patience ነው የሚያስፈልገን። Endure ማድረግ ነው የሚያስፈልገን። Endurance ያስፈልገናል። የጀመርነውን መቀጠል፣ አለማወላወል ወይም አለማመንታት፣ ወደኋላ አለማየት፣ ለችግር በጅ አለማለት ወይም እጅ አለመስጠት፣ ጉዞን ወይም ተግባርን በመቀጠል ወደ ጫፍ መድረስ፣ አለመድከም እና አለመሰልቸት፣ ሐሳባችንን ቃላችንን አለመለዋወጥ፣ መጽናት ያስፈልገናል። መጽናት ያስፈልጋችኋል። አለመጽናት የራሱ መልክና መገለጫ አለው። Lack of perseverance, the tendency to quit when a task becomes difficult or boring ይላል አንድ quotation። Lack of perseverance የትዕግስት የመጽናት ተቃራኒ ወይ ማጣት ምንድነው እሱ? The tendency to quit፣ የጀመሩትን ተግባር አስቸጋሪና አሰልቺ ሲሆን ለማቋረጥ ወይም አቋርጦ ለመውጣት የሚመጣ ፍላጎት ወይም ፈተና። የጀመሩት ተግባር አሰልቺና አታካች ሲሆን አቋርጦ ለመውጣት፣ quit ለማድረግ የሚመጣ ፈተና ነው አለመጽናት የሚባለው። አሁን በዚህ ሰዓት እንግዲህ ጥቂት ሰዎች ነው በዚህ screen ላይ የማየው so far፣ እኔን ጨምሮ I think አምስት ሰው ይሆናሉ ካልተሳሳትኩ። እና ጥያቄዎች ማቅረብ እፈልጋለሁ። በመጀመሪያ ደረጃ መንፈስ ቅዱስ የሆነ ነገር እየተናገረን ይሆን? እግዚአብሔር ድምጽ እየሰማን ይሆን? መልእክት እያገኘን ይሆን? አሁን እዚህ ካለነው መካከል አሁን በዚህ ሰዓት ከትዳር ቃል ኪዳን አቋርጦ ለመውጣት በቃ ባለመሳካት ኑሮ፣ ትዳሩ፣ ቤቱ እንደሚፈልገው ካለመሆኑ የተነሳ ቃል ኪዳኑን ሽሮ ወይም ሰብሮ አቋርጦ ለመውጣት የሚፈተን ሰው ሊኖር ይችል ይሆን? የጀመረውን የእምነት ጉዞ ስላልተመቸው፣ ስላልደላው፣ ፈተና ስለበዛበት ከጀመረው የእምነት ጉዞ ለማቋረጥ ወደ ዓለም ወደ ቀድሞ ህይወቱ ለመመለስ እየተፈተነ ያለ ሰው ይኖር ይሆን? ከጌታ ተቀብያለሁ ብሎ የጀመረውን አገልግሎት በቃ እንደ ውሃ ዝም ብሎ ባለመፍሰሱ ምክንያት፣ አልጋ በአልጋ ባለመሆኑ ምክንያት፣ ፈተና ተቃውሞ ስለበዛ፣ ድካሙን አገልግሎቱን acknowledge የሚያደርግለት ከማጣቱ የተነሳ ወይም እያገለገለ ፍሬ ከማጣቱ የተነሳ፣ እድገት ከማጣቱ የተነሳ እጭ እንደው ዝም ብዬ ነው በስጋ ነው የምደክመው ልተወው ነገር ብሎ ለማለት እየተፈተነ ያለ ሰው ይኖር ይሆን?
የተስፋ ቃል ተሰጥቶት የተሰጠው የተስፋ ቃል በጊዜው ባለመፈጸሙና በመዘግየቱ ምክንያት ይሄ ነገር እግዚአብሔር የሰጠኝ አይመስለኝም፣ በስጋዬ ይሆናል ወይም ሰዎች በስጋቸው የነገሩኝ ይሆናል፣ ይህን ያህል ዘመን ቆየ፣ ዘገየ፣ በጣም አልተፈጸመም፣ ሊፈጸም የሚችልም አይመስልም በሚል የተሰጠውን የተስፋ ቃል የሆነ ቦታ ወርውሮ ለመውጣት የሚፈተን ሰው ይኖር ይሆን? ያለኝ መልእክት ወገኖቼ መጽናት ያስፈልጋቸዋል። መጽናት ያስፈልጋቸዋል። እንደምታውቁት ዓለማችን በታላቅ የጤና፣ የኢኮኖሚ፣ የማህበራዊና ፖለቲካዊ ቀውስ በምትታመስበት ወቅት ላይ ነው የምንገኘው። ከዛሬ ነገ ከአሁን አሁን አዲስ ነገር፣ የተሻለ ነገር፣ ተስፋ ሰጪ ነገር፣ እሰይ የሚያሰኝ ነገር፣ የሚያነቃቃ motivate የሚያደርግ ነገር እንሰማለን፣ እናያለን ብለን በየቀኑ አይኖቻችንን በ news ላይ ቸክለን እንውላለን። ጆሮአችን ላይ በአሁኑ ጊዜ ለዜና ማሰራጫ ነው ብዙ አማራጮች አሉን። እነዚያ ሁሉ ላይ እየተጠባበቅን ግን እየባሰ እንጂ እየተሻለ ሳይሄድ ሲቀር፣ እየከበደ እንጂ እየቀለለ ሳይሄድ ሲቀር፣ እየጨለመ እንጂ እየበራ ሳይሄድ ሲቀር አይተን እጭ ለማንኛውም ሰው ለምን አልሆነም? አሁን ይሄ ሁኔታ የሚለወጥ አይመስልም። እንግዲህ ከግል ጀምረን እስከ ዓለም አቀፍ ያለው ሁኔታ በጣም ተስፋ አስቆራጭ ነው በሚል ብዙ ደጋግሜ ተናግሬያለሁና ይፈትናል፣ በጣም ይፈትናል። የሀገራችን የኢትዮጵያ ሁኔታ ትልቅ ነገር ተስፋ አድርገን ነበር ባለፉት 2 ዓመታት አይደለም? ግን እየከፋ እየባሰ እየጨለመ ሲሄድ ጸሎት ሁሉ እናቆማለን። ስለ ኢትዮጵያ መጸለይ ሁሉ እኮ በቃ እንድናቆም እንፈተናለን። ምክንያቱም በተጸለየ መጠን በተጸለየ ልክ በቃ እንትኑ እየበዛ disaster ኡ እየበዛ ነው እየሄደ ያለው። ይሄን ሁሉ ካልኩ በኋላ ወንድሞቼ እህቶችም ካላችሁ እንጽና ነው። መጽናት ያስፈልጋችኋል። ለኛ ዛሬን እያየ የጻፈልን ይመስለኛል የዕብራውያን ጸሐፊ። ለዛሬ ሁኔታችን ለዛሬ ዓለማችን የጻፈው መልእክት ነው የሚመስለኝ። ይህን ትውልድ እያየ የሚናገር ይመስላል። ይህ ትውልድ በጣም ብዙ ተግዳሮት ያለበት ትውልድ ነው። በዛው ልክ ደግሞ ትውልዱ ሁሉም ነገር ቀላል እንዲሆንለት የሚፈልግ ትውልድ ነው። ባይገርማችሁ ሁሉም ነገር ቀላል እንዲሆንልን ነው የምንፈልገው። የ engineering ኡ ዓለም፣ የኤሌክትሮኒክሱ ዓለም የሚገርም በጣም በጣም በቃ ኑሮ እያቀለለ communication በጣም ቀላል እየሆነ ዓለማችን ወደ አንድ global village እየተቀራረበች ያለችበት ጊዜ እና ሁሉ ነገር በ finger tip ኣችን ላይ ነው ያለው። እንደምታዩት ነው። መጽሐፍ ማገላበጥ፣ መነጋገር፣ interview ማድረግ ምናምን አያስፈልገንም። ቁጭ ብለን በኢንተርኔት የፈለግነውን information እናገኛለን። አይገርምም? ሁሉም ነገር ቀላል ሆኖልናል። ደግሞ የበለጠ ቀላል እንዲሆንልን እንፈልጋለን። እና በዚህ ላይ ተካኑቱ ደግሞ ለራሳቸው ጥቅምም ቢሆን ሁሉም ነገር ለሰዎች ቀላል ለማድረግ ቀን ከማታ ይሰራሉ። እንደዚህ ሁሉም ነገር ቀላል የሆነለትና እንዲሆንለት የሚፈልግ ትውልድ አንዱ ችግሩ ምንድነው ካላችሁ ፈተናን አይቋቋምም። መጽናት የሚባል በቃ ይሄ persevere ማድረግ ትዕግስት የሚባል የለውም። በጣም የሚገርም ነገር ነው። ትዕግስት የሚባል ነገር የለውም። የቢዝነሱ ዓለም ደግሞ በጣም ይሄንን tendency ይሄንን የትውልዱን ሁኔታ ስላዩ በጣም በሚገርም ሁኔታ ይነግዱበታል። ለምሳሌ iPhone ኣችን ወይም device ኣችን የስልክ device ከ2 ዓመት በላይ እድሜ የለውም። ሲሰሩት ለ2 ዓመት ብቻ ነው የሚሰሩት። ከ2 ዓመት በኋላ ቀፎ ነው በልዩ ተአምር ካልሆነ በስተቀር። ለምንድን ነው ለ2 ዓመት እድሜ ብቻ የሚሰጡት? ኮንትራታችን በየ2 ዓመቱ ከነሱ ጋር ያለን የአገልግሎት ኮንትራት በየ2 ዓመቱ ነው የሚታደሰው። ኮንትራታችን ልናድስ ስንሄድ አዲስ ስልክ ያስገዙናል። ከሱ በፊት እንደውም ከመሄዳችን በፊት መሞቅ ይጀምራል። ባትሪው ቻርጅ ያላረግ ይችላል። ቻርጅ እያደረገ ወዲያው ወዲያው ያልቅብናል። ስለዚህ ምን እየተሰማን ይሄዳል? አሁን ኮንትራቴን ሳድስ አዲስ አወጣለሁ። ደግሞ የሚገርመው ልክ 2 ዓመት እንደውም 2 ዓመት የሚቆይም አይመስለኝም።
ትንሽ የሆነ ነገር ዘወር አድርገው ትንሽ ነገር ጨምረው አዲስ ይሰሩልናል። ለኛ ብለው አይደለም፣ ለኛ ብለው አይደለም። እና በማናቀው በማይገባን ሁኔታ ትውልዱ በማይገባው ሁኔታ ይጫወቱበታል፣ ይነግዱበታል። ለምንድን ነው እንዲህ የሆነው መሰላችሁ? ትውልዱ ቀላል ነገር ስለሚወድ፣ ችግር መጋፈጥ ስለማይፈልግ፣ ረጅም መንገድ መሄድ ስለማይፈልግ፣ ከባድ ሸክም መሸከም ስለማይፈልግ፣ challenge ስለማይፈልግ፣ መፍጠር ጥሮ ተጣጥሮ አዲስ ነገር ፈጥሮ ዓለምን መቀየር መለወጥ ስለማይፈልግና በትንሽ ሰዎች የፈጠራ ውጤት መደሰት ስለሚፈልግ እነሱ ይነግዱበታል፣ ትውልዱ ይነገድበታል፣ መጫወቻ ሆኗል። በእውነት ነው። በጣም ነው የሚገርመኝና የሚያሳዝነኝ። አንድ አዲስ ነገር የሆነ ነገር ለኔና እናንተን አይምሮ control የሚያደርግ አንድ ነገር የሰራ ሰው በአንድ አመቱ ወደ ቢሊየን ከዛ በኋላ ብዙ ቢሊየን ውስጥ ይገባል። የሚገርማችሁ ነገር አሁን ያሉ ቢሊየነሮች በሙሉ እዚህ በተለይ በዚህ በ high tech አካባቢ ያሉት እድሜያቸው ምን ያህል ነው? የዚህ company እድሜያቸው 10 ዓመት፣ 15 ዓመት ከዛ አይበልጥም። ግን የደረሱበትን እዩ፣ የደረሱበትን እዩ። ይሄ ሁሉ አይምሯችን አሁን ያለነው ትውልዶች በጣም መሸከም ስለማንፈልግ፣ ፈጥረን ጥረን ግረን መኖር ስለማንፈልግና ሌላው በፈጠረው ነገር ኑሯችን አቅልለን መኖር ስለምንፈልግ ይሄ patience የሚባለው፣ perseverance የሚባለው፣ መጽናት የሚባለው ነገር ርቆናል። ዛሬ ያለኝ መልእክት ጽኑ፣ እንጽና፣ በእምነታችን በአገልግሎታችን እንጽና፣ በትዳራችን እንጽና፣ የጌታን የተስፋ ቃል በመጠበቅ እንጽና፣ በእምነታችን እንጽና። መጽናት ያስፈልጋችኋል። እግዚአብሔር የሰማነውን ቃል ይባርክልን። ጌታ እግዚአብሔር ይባርካችሁ።
አሜን።
ተባረክ ፓስተር በጣም።
እግዚአብሔር በእውነት እግዚአብሔር አምላክ ይባርክ። በጣም ትልቅ መሰረታዊ ነገር ነው በውስጣችን እንዲቀር ያደረግከው፣ ይህ ትልቅ ነገር ነው። መጽናት፣ በሁሉም አቅጣጫ እንድንጸና እግዚአብሔር በእውነት እንደ ቃሉ መሰረት ይርዳን። ትልቅ መልእክት ነው እና እግዚአብሔርን እጅግ አድርገን እናመሰግናለን። በዚሁ ጸልይና ጥቂት ነገሮችን አጋጣሚ ዘማሪቷ እንትን አስወጥቷታል። ኔትወርኩ ጥሩ አልነበረም። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር በሚያስፈልገን ሁሉ ባርኮናል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢያሱንም እግዚአብሔር ያለው ጽና ነው ያለው፣ በርታ፣ እንዳንጸና shake የሚያደርጉ ነገሮች ስለሚመጡ ስለዚህ መጽናት ያስፈልጋችኋል። ግብን እያያችሁ ፊት ለፊት ያየውን ተስፋ እያየን መጽናት ያስፈልጋል። አልደግመውም ተብሏል። ስለዚህ ጌታ ጸጋውን ያብዛልን። በዛው ጸልይ። ጌታ እግዚአብሔር ይባርክ።
እግዚአብሔር አምላካችን አባታችንና ጌታችን ሆይ እጅግ በጣም አድርገን እናመሰግንሃለን።
አሜን።
በዚህ ሚዲያ ላይ ያሉ ወንድሞችና እህቶች ወገኖች ጌታ እግዚአብሔር አምላክ ሆይ መጽናት በሚያስፈልጋቸው ጅምር በሆነ ጉዳያቸው፣ ጅምር ላይ ባለ ጉዳያቸው፣ በጉዞ ላይ፣ በሂደት ላይ፣ በ process ላይ ባለ ነገራቸው ሁሉ ላይ መጽናት፣ የጀመሩትን በጀመሩበት አቅም፣ በጀመሩበት enthusiasm፣ በጀመሩበት መሰጠት፣ በጀመሩበት ተስፋና ደስታ በዚያው መንፈስ እንዲቀጥሉ። ይሄ ጊዜ እምነትን በኃይል የሚፈትን ጊዜ ነው። ጸጋን የሚያስጥል ጊዜ ነው። ይሄ ጊዜ ዓለም በሙሉ በጨለማ ተውጣለች። እኛም በዓለም ውስጥ ስላለን ጌታችን እንዳለ በዓለም ሳላችሁ መከራ አለባችሁ እንደተባለ፣ ሐዋርያው በሌላም ቦታ እንዳለን ለዓለም ለሌሎቹ ሁሉ ከሚሆነው በቀር የተለየ ፈተና አልደረሰባችሁም እንዳለ፣ ጴጥሮስም እንደዚሁ በዓለም ያሉ ወንድሞቻችሁ ወገኖቻችሁ ያን መከራ በሙሉ ይቀበሉታል እንዳለ፣ ጌታ ሆይ አንዳንድ ነገራችን ቢነካ፣ አንዳንድ comfort ኣችን ቢቀንስ እኛ ብቻ አይደለንም፣ ዓለም በሙሉ በዚያ ውስጥ እያለፈ ነው። ድንቅ ነገር እንደመጣብን ሳንደነቅ እኛ ይልቁንም ደግሞ ጸጋ የሚባል የሚረዳ ነገር ስላለ ከአንተ የሚሰጠን መንፈስ ቅዱስ ደግሞ ስላለ በውስጣችን የምንጽናናበት፣ የምንመከርበትና መንገዳችንን የምናቀናበት ቃል ደግሞ ስላለን፣ ወገኖች፣ ወንድሞች፣ እህቶች የሚጸልዩልን፣ የሚመክሩን፣ የሚያበረቱን፣ እጃችንን ይዘው የሚደግፉን ደግሞ ስላሉን፣ ይሄ ሁሉ እያለን መንገዳገድ፣ ይሄ ሁሉ እያለን መውደቅ፣ ይሄ ሁሉ እያለን መዛል፣ መድከም አያስፈልገንም። የሚያስፈልገንና የሚገባን መጽናት ነው። ጌታ እግዚአብሔር አምላክ ሆይ ይሄ ቃል በውስጣችን በዚህ ምሽት በዚህ ቀን ገብቶ አቅም፣ ጉልበት፣ ኃይልና ብርታት እንዲሆነን፣ እምነታችንን እንዲያጠነክር፣ ጸጋችንን እንዲያሳድግ፣ የበለጠ በተስፋ ቃልህ በትዳራችን፣ በአገልግሎታችን፣ አንተን በምንጠብቅባቸው ጉዳዮች ሁሉ እንድንጸና ይሄ ቃልና ይሄ ቃል የተጻፈበት መንፈስ ያግዘን።
አሜን።
ወገኖቼንም እንዲሁ በዚህ እንድትረዳቸው፣ እንድትጠቅማቸው፣ እንድታግዛቸው፣ ህይወት ዳገት ቢሆንባቸው ዳገቱን ተስፋ ሳይቆርጡ ኩዊት ሳያደርጉ ሳያቋርጡ እንዲወጡ፣ ምድረ በዳ ቢመስላቸው ወደ ለምለሙ ቦታ እስከሚደርሱ ድረስ የምድረ በዳውን ጉዞ በትዕግስት ጥርሳቸውን ነክሰው ቢጠማቸውም ቢርባቸውም ቢሞቃቸውም እንዲጨርሱት፣ ትዳር ባይመቻቸው፣ ብቸኝነት ቢፈትናቸው፣ ገቢያቸው ለሚፈልጉት ነገር ሁሉ ባይበቃ፣ ሌላም ሌላም እያገለገሉ አገልግሎታቸውና ድካማቸው ሌላው ባያይላቸው ባያደንቅላቸው፣ እያገለገሉ ደግሞ ፍሬ ውጤት ያጡ ቢመስላቸው፣ እግዚአብሔር አምላክ ሆይ በዚህ ሁሉ እንዲጸኑ፣ በመጠበቅ እንዲጸኑ፣ በማድረግ እንዲጸኑ፣ በማገልገል እንዲጸኑ እንድትረዳቸው እለምንሃለሁ። ስለሰማኸኝ አመሰግንሃለሁ። ክብር ላንተ ይሁን። እንወድሃለን፣ እንገዛልሃለን። ሺህ ዘመናችንን እልፍ ትውልዳችንን አንተ ግዛ፣ በጌታ በኢየሱስ ክርስቶስ ስም።
አሜን።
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 ተባረክ ፓስተር፣ በጣም ነው የምናመሰግነው። እኔ በተለይ ስላየው በጣም ደስ ብሎኛል። ለመጀመሪያ ጊዜ ነው ያየሁት። በጣም በመዝሙሮች በጣም ከተባረኩ ሰዎች አንዱ ነኝ። ዛሬ እንዲያው በቃ ወደ ልጅነት ተቀይራል። ዛሬ ሳይ እንዲያውም እሱ ነው እሱ አይደለም እያልኩ ነበረና
ክብር ለእግዚአብሔር።
ያ በጣም ደስ ብሎኛል ስላየው። ተባረክ።
እግዚአብሔር አምላካችን ይባርካችሁ። ሁላችሁም ፓስተርን ባርኩት፣ ጨምራችሁ ባርኩት። ፌስቡክ ያላችሁ ወገኖች ፓስተርን ባርኩት። ጌታ የተባረከ ይሁን። በጣም ፌስቡክም እያየው ነበረ። እግዚአብሔር ይባርክ፣ love you የሚሉ በዚህም ሲጻፉ ነበረ። ጌታ የተመሰገነው በእናንተ ላይ የተቀመጠው ጸጋ እናመሰግናለን። ክብር ሁሉ ለጌታ ይሁን። እናንተ ሞዴል አድርጎ ከፊት አስቀምጦን እናንተን እያየን እንድንሄድ በህይወታችሁ፣ በትምህርታችሁ፣ በዝማሬያችሁ፣ በሁለንተናችሁ እንድንባረክ ጌታ በእናንተ ላይ ያስቀመጠው ጸጋ ጌታ እናመሰግናለን። ክብር ሁሉ ለጌታ ይሁን። ይህም ደግሞ በመጽናት የመጣው እንጂ ዝም ብሎ አይደለም። በመጽናት ያመጣችሁት ህይወትና ትምህርትና ስብከት ጉዞ ነው። ምክንያቱም እንዴት እንዳሳለፋችሁ በመጽሐፍም አይተናል። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ይባርክ፣ እግዚአብሔር ያክብር። ይህ ጅማሬ ነው። ሌላም ጊዜ መጥተህ ያው ቤተኛ ነን ታገለግለናለህ። ክብር ሁሉ ለእግዚአብሔር ይሁን። እንዲሁም በዚህ ፌስቡክም ያላችሁ በዚህም ያላችሁ ጌታ ይባርካችሁ። አብዛኛዎቹ ዛሬ አባላቶቻችንም በፌስቡክ ነው የገቡት። እዚሁ ግቡ። አንዳንድ ጊዜ ፌስቡክ ላይ ስንሆን ወጣ ግባ ማለት ይበዛል። ቁጭ ብለን መጨረስ ስለማንችል በዚሁ ብንገባ ይሻለናል እና እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። ጌታ ረድቶናል፣ አግዞናል፣ ባርኮናል፣ ተናግሮናልና ከዚህ በላይ መቼም እግዚአብሔር እንደጸለይነው እንደጠበቅነው ተናግሮናል። ጸጋው ደግሞ ቃሉ ሲናገር ጸጋውን በአንድ ላይ ይሰጠናልና ሰጥቶናልና ጌታ የተባረከ ይሁን። አጭር ጸሎት እንጸልይና ስለ ምድራችን ልጆቻችን ባለንበት ቦታ ዘርግተን ጸልየን እናበቃለን። ከዚህ በላይ አንሄድም። ጌታ ይባረክ። ክብር ሁሉ ለጌታ ይሁን። 1 ደቂቃ 2 ደቂቃ ስለ ምድራችን እናስብ። ዋናው የፕሮግራሙም የተዘጋጀው ለዛውም ነውና ከዛም እኛም እንባረክባት በዓለም ላይ ያለንበት ሁኔታ ሁላችንም እንደተናገረው እንደ ቃሉ እንደ ቃሉ እንደመጣልን ሁላችንም ያለንበት ሁኔታ እናያለን። ስለዚህ ስለ ምድራችን እስቲ ጌታ ፊት እናስቀምጥ። በዚህ ምሽት በዚህ ዕለት ጌታ ሆይ ጣልቃ ግባ እንላለን። መለኮታዊ ጣልቃ ገብነት በምድራችን ላይ ይሁን፣ ሰላም ይውረድ እንላለን። Innocent የሆኑ ሰዎች ላይ፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ልጆች፣ ህፃናት ላይ እግዚአብሔር ምሕረትን እንዲያመጣ፣ ርኅራኄን እንዲያደርግ፣ በዚህ ሌሊት ከተለያዩ ፍርሃትና ድንጋጤ፣ ሽብር ህዝቡ ወጥቶ እግዚአብሔር አምላክ እንዲደርስላቸው እንጸልያለን። ጥቂት ጊዜ ሲጸልዩ እግዚአብሔር ፊት ጌታ ይችላል፣ እናምነዋለን። ሲሰራ አይተናል፣ ዛሬም ይሰራል። ትላንትናም ሰርቷል፣ ዛሬም ይሰራል። ለዘላለም የሚሰራ ጌታ ነው የምንጠራ፣ እንዲሁ አይደለም ጩኸታችን። ስለዚህ ሰምቶ የሚመልስ አለና ጌታ ሆይ እኛን እንደደረስክ በቃሉ ምድራችን ደግሞ ቃል በዛ ምድር ላይ ጣልቃ ይግባ እንላለን። ሞት ይከልከል እንላለን። እግዚአብሔር ሆይ በዚህ አጋጣሚ ጠላት ተጠቅሞ እንዳያልፍ፣ ነገር ግን ያንተ ምሕረት ይብዛ እንላለን። እጆች ይዘርጉ እንላለን።
ምድራችንን ኢትዮጵያን ጌታ ሆይ
አቤት ሆይ ጌታ አስበን እንበል። በዚህም ያላችሁ በዚህም ያላችሁ አንድ 2 ደቂቃ ግድ ይበለን። ምክንያቱም አንደኛ ጢሞቴዎስ ምዕራፍ 2 ላይ የሚለው ሐዋርያ ጳውሎስ ይላል ስለ ነገስታት፣ ስለ ህዝቡ መጸለይ እንደሚገባን፣ መለመን እንደሚገባን፣ መማለድ እንደሚገባን፣ ምስጋናም በአንድ ላይ ያለው ክፍል እናያለን። ስለዚህ መማለድ ያስፈልገናል፣ መጸለይ ያስፈልገናል፣ ልመና ያስፈልገናል። እግዚአብሔር የሚሰማ ሰምቶ የሚመልስ ጌታ ነው።
እግዚአብሔር ሆይ የልባችን ስብራት ይቁም። ኢየሱስ በምህረት ኢትዮጵያን ሀገራችን እንድታስባት እንጸልያለን። እንለምንሃለን እኛ ልጆችህ እግዚአብሔር ሆይ ፊትህን እንድትመልስ፣ ወደ እኛ እንድትመልስ፣ በምህረትህ እንድትመልስ።
ቅዱስ አምላካችን እግዚአብሔር ሆይ ስለነበረን ጊዜ ሁሉ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን። ስለመጣልን ቃል እናመሰግናለን። ስለባረከን፣ በቃሉ ስላጽናናህን፣ እንድንጸና ጌታ ድምፅ ስለመጣህልን ተመስገን። እግዚአብሔር አምላካችን ሆይ አንተን ፈልጎ አንተን ጠርቶ ያፈረ ተማምኖ የከሰረ ስለሌለ ጌታ በግልም በጋራም እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ህዝብ በፊትህ ቀርበናልና በፊትህ ሞገስ ስለሰጠህን፣ እኛ የማናየው ስራ አንተ እየሰራህ ስላለ፣ ለምድራችን ስለ ህዝባችንም ግድ ስለሚል እናመሰግንሃለን።
አሜን።
የተባረከ ጊዜ ስለሰጠን ጌታ ሆይ ተባረክ። እግዚአብሔር ሆይ በዚህም ያሉ በፌስቡክም የገቡ ወገኖቻችን በሙሉ ባሉበት ቦታ ባርካቸው። ዘመናቸው፣ ህይወታቸው ያንተ አብሮነት ጌታ ሁል ጊዜ ከነሱ ጋር ይሁን። አባት ሆይ ያገለገሉን ደግሞ ፓስተርን ቤቱን እንድትባርክ፣ ትዳሩን፣ ልጆቹን እንድትባርክ፣ አገልግሎቱን እንድትባርክ፣ የሚመራውን ቤተሰብ እንድትባርክ፣ ቤተክርስቲያን እንድትባርክ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስለነበረን ጊዜ ሁሉ ተመስገን። ክብር ላንተ ይሁን። ሳምንታችን፣ ምሽታችን፣ ጌታ ሆይ ቀናችን ሁሉ ላንተ አሳልፈን ህዝባችን፣ ምድራችን ጌታ ሆይ ሰጥተናልና ተረከብ። ስለነበረን ጊዜ ተመስገን። ክብርን ሁሉ አንተ ውሰድ።
አሜን።
በረከት ደግሞ ለህዝብ ይሁን። እናመሰግናለን።
አሜን።
ይባረክ። ክብር ሁሉ ላንተ ይሁን።
አሜን።
እግዚአብሔር አብ ፍቅር፣ በልጁም ኢየሱስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ዛሬ እስከ ዘላለም ከሁላችን ጋር።
አሜን አሜን። ጌታ ይባርካችሁ። እግዚአብሔር ይባርካችሁ።
አሜን። ጌታ ይባርክ። አንተንም ቤተሰቦችንም እግዚአብሔር ይባርክ። በዚህም ያላችሁ በዛም ያላችሁ ጌታ ይባርካችሁ። ሌላም ጊዜ መጥተህ ታገለግለናለህ። ጌታ አምላካችን ስላንተ እናመሰግናለን። እንዲሁ ፕሮግራሞቻችን ዛሬ አይኖረን፣ ማነው ነገ አይኖረንም፣ እስከ ሮብ አይኖረንም።
ብሎኛል።
በተለይ በዚህ ፕሮግራም ያለን ሮብ ነው የሚኖረን። ሰኞ ያለንን ሮብ እና አርብ ነው ያደረግነው። እዛም ወገኖችን እየጠራን ጸጋ እግዚአብሔር የሰጣቸው እንዲያካፍሉ እናደርጋለን። ሮብ እንገናኛለን። ቤተክርስቲያናችን ፕሮግራም በተመለከተ እሁድ 10:30 ላይ በኦንላይንም እናስተላልፋለን። ከኛ ጋር እንድትሆኑ፣ ቅርብና ቅርብ ያላችሁ ከኛ ጋር እንድትሆኑ invite እናደርጋችኋለን። ሩቅ ያላችሁም ደግሞ በመንፈስ ከኛ ጋር በመሆን በፌስቡክ እንድትከታተሉ እንጋብዛችኋለን። ጌታ ይባርካችሁ። ፕሮግራማችን ጨርሰናል። ተባረኩ።
All right.
Bless you guys. ሁላችሁም bye.
አሜን። ተባረኩ። እግዚአብሔር ይባርካችሁ።